መርካቶ መሀል ተወልዶ ያደገ ነው። የታወቀ የመርካቶ ልጅ ነበረ።
ከእጁ ወይ ጋዜጣ አይጠፋም ወይ መጽሐፍ አይጠፋም።
ጤና ይስጥልን፣ እንደምን ሰንብታችኋል? የተወደዳችሁ ተመልካቾቻችን፣ ጤናዎ በቤትዎ ዝግጅታችንን ጀምረናል። በዛሬው ዝግጅታችን ኮሮናና የምግብ ደህንነትን የምንመለከት ይሆናል። ለዚሁ ርዕሰ ጉዳያችን ሁለት እንግዶችን እዚህ ስቱዲዮአችን ጋብዘናል። እንኳን ደህና መጣችሁ ብያለሁኝ። በየተራ አስተዋውቃለሁኝ። ከኔ በቅርበት የሚገኙት አቶ በትረ ጌታሁን ይባላሉ። በኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን የምግብ ተቋማት ቁጥጥር ዳይሬክቶሬት ዳይሬክተር ናቸው። እንዲሁም ከኔ ራቅ ብለው የሚገኙት ዶክተር አሻግሬ ዘውዱ ናቸው። በአዲስ አበባ ዩኒቨርሲቲ የምግብና የስነ ምግብ ረዳት ፕሮፌሰር ናቸው። ለምታነሷቸው ጥያቄዎች በቂ የሆነ ሙያዊ ምላሽ እንደሚሰጧችሁ እምነቴ ነው። 011 551 2080 የስቱዲዮ ስልክ መስመራችንን ለጥያቄዎቻችሁ መጠቀም ትችላላችሁ። ደግሞ አለኝ 011 551 2080 የስቱዲዮ ስልክ መስመራችን ነው። ቤተልሔም ጥላሁን የእናንተን ጥያቄዎች በመቀበል ሀሳባችሁን በመቀበል ወደኛ ታስተላልፋለች። ወንደሰን ጥላሁን ውይይቱን እየመራሁ አብሬያችሁ ቆይታ የማድረግ ይሆናል። ይህ ዝግጅት መስማት ለተሳናቸው ወገኖች በምልክት ቋንቋ ተተርጉሞ ይቀርባል። በሳባ ተስፋዬ አማካኝነት አብራችሁ እንድትቆዩ በአክብሮት ጋብዘናል። ወደ ጉዳያችን እንምጣ እስኪ። የምግብ ደህንነት ሲባል ምን ማለት ነው የሚለውን መጀመሪያ ማየት ጥሩ ነው ብዬ አስባለሁኝ። ቅድሚያ ለማለት እሺ፣ ዶክተር አሻግሬ እስኪ።
ስለጠራችሁን እናመሰግናለን። የምግብ ደህንነት ያው ስሙ እንደሚናገረው ማንኛውም የምንበላው ወይም የምንጠጣው ምግብ በሰው ላይ ምንም አይነት የጤና እክል ማስከተል የለበትም ማለት ነው። እሱን ነው የምግብ ደህንነት የምንለው ማለት ነው። ስለዚህ ይህንን የምግብ ደህንነቱ ከእርሻ እስከ ጉርሻ ድረስ መጨረሻ ላይ ብቻ ሳይሆን ሲመረትም ጀምሮ ገበሬው ደህንነቱን ጠብቆ ማምረት አለበት። አከፋፋዩ፣ አጓጓዡ፣ አጫኙ ሁሉ ላይ የምግብ ደህንነትን ተከትሎ ራሱ ተጠቃሚውም ራሱ ቤቱ ደግሞ ሲጠቀም ያንን ደህንነት ጠብቆ፣ ስለዚህ ደህንነቱ አንድ ቦታ ብቻ ሳይሆን ሁሉንም ሰንሰለት ይዞ ሄዶ በሰው ላይ ምንም ጉዳት እንዳያደርስ ማድረግ ያስፈልጋል ማለት ነው። እሱን ነው የምግብ ደህንነት የምንለው።
መልካም። ከኮቪድ ጋር እናገናኘው እስኪ። ይሄ የምግብ የአቅርቦት ሰንሰለት እንበለው እንግዲህ ከእርሻ እስከ ጉርሻ እስከሚደርስ ድረስ ደህንነቱ መጠበቅ እንዳለበት ይታመናል።
ልክ ነው።
በተለይ አሁን ባለንበት የኮቪድ-19 ወረርሽኝ ወቅት ይሄ ደህንነት እንዴት ሊጠበቅ ይገባል? በተለይ ከኮቪድ ጋር በተገናኘ ያለውን ሁኔታ እናየው እስኪ።
I think ጥሩ ጥያቄና ወቅታዊ ጥያቄም ይመስለኛል። Because ይሄ እንትን እንደነዚህ አይነት ነገሮች በህብረተሰቡ ውስጥ ብዥታም እየፈጠሩ ያሉበት ሁኔታ ስላለ መጥራት እንግዲህ እስካሁን ባለው ሁኔታ ምግብ በራሱ ቫይረሱን ያስተላልፋል የሚል በሳይንስ የተረጋገጠ ነገር የለም። ግን እንግዲህ የቫይረሱ ባህሪ ከንጽህና ጋር ወይንም አሁን ዶክተር እንዳነሳው ከ farm ይዞ እስከ ተጠቃሚው ህብረተሰብ በሚደርስበት ጊዜ ብዙ actor ኦች ናቸው ያሉት።
ብዙ ተሳታፊ ነው ያለው፣ ብዙ ደረጃዎች ያልፋል።
ብዙ ተሳታፊ፣ አምራቹ አለ፣ የሚያሽገው አለ፣ ትራንስፖርት የሚያደርገው አለ እያለ ወደ ብዙ ነው በቃ ብዙ ሰንሰለቶችን አልፎ ነው እንግዲህ ወደ ተጠቃሚ የሚደርሰው። ስለዚህ በዛ ሂደቱ ውስጥ የመበከል ሁኔታ የሚኖርበታል። ለምሳሌ አትክልቶችን ብንወስድ አትክልት እንግዲህ ከገበሬው ነው ተመርቶ የሚመጣው። ትራንስፖርት ሲደረግ የመበካከል ሁኔታ ሊኖር ይችላል። Plus ጃን ሜዳ ላይ ወይም አትክልት ተራ ላይ አካባቢ ላይ መጥቶ በሚሸጥበት ጊዜም እንደዛው የመበከል ሁኔታ ሊፈጥር ይችላል። ስለዚህ ከዛ ጋር ተያይዞ ጥንቃቄ ህብረተሰቡ ማድረግ መቻል አለበት። By itself ግን ራሱ አትክልቱ ወይም product ኡ እንግዲህ እስካሁን ባለው በቫይረሱ infected ሆኖ የሚያስተላልፍበት ሁኔታ ነገር የለም።
ስለዚህ እንግዲህ እንደ አጋጣሚ ሆኖ የኛ ያው የግብይት ስርዓታችን poor ነው። በ currency ነው የምንለዋወጠው።
በጥሬ ገንዘብ ነው እጅ ለእጅ ቅብብል የሚኖረው።
በጥሬ ገንዘብ እጅ ለእጅ ነው የምንቀባበለው። ብዙ ንክኪ ነገር ባለው ሁኔታ ነው ግብይቱ የሚካሄደው። በእንደዛ አይነት ሁኔታ ላይ ቫይረሱ ምናልባት አትክልቱ ላይ ወይም ፍሬው ላይ ወይም product ኡ ላይ የሚያርፍበት ሁኔታ ሊኖር ይችላል። ስለዚህ አንድ ተጠቃሚ ገዝቶ እሱን ቫይረስ ወደ ቤት ይዞት ሊገባ የሚችልበት ሁኔታ ይኖራል ተብሎ ነው የሚታሰበው። ስለዚህ ይህን ለማድረግ እንግዲህ እንደ መንግስትም የተወሰዱ እንትኖች አሉ። በተለይ እንግዲህ አትክልት ተራን at least ፒያሳ ከነበረው የመተፋፈግ ሂደት ወደ ጃን ሜዳ የማዞርና ህብረተሰቡ በተቻለ መጠን ጥንቃቄ አድርጎ እንዲገዛ የማድረግ ስራ ተሰርቷል። እሱም ሆኖ ግን አሁንም ቢሆን እኔ እንግዲህ ባየሁት በቂ ነው የሚል እምነት የለኝም። አሁንም ጃን ሜዳ ላይ ያለው ይህን ቫይረሱን ሊያስተላልፍ በሚችል መልኩ ነው እየተካሄደ ያለውና ህብረተሰቡ በጣም ጥንቃቄ ማድረግ መቻል አለበት። At least በር ላይ ስንገባ sanitize መደረግ የሚቻልበት ሁኔታ መመቻቸት አለበት ብዬ አምናለሁ።
መልካም። የጥንቃቄ ጉዳዮችን በደንብ ወደኋላ ላይ በሰፊው እንመጣበታለን። የዚህ የምግብ ደህንነት ካለመጠበቅ ጋር ተያይዞ በርካታ ችግሮች እንደሚፈጠሩ ይታወቃል። የጤና ችግሮች ሊኖሩ ይችላሉ። ማህበራዊና ኢኮኖሚያዊ ችግሮችም እንደሚኖሩ የዓለም ጤና ድርጅት ያስቀምጣል። በአሃዝ ጨምሮ የሚያስቀምጣቸው ነገሮች አሉ። እስኪ እንመልከታቸው። ኮቪድ ከመምጣቱም በፊት ይሄ ችግር የነበረና ብዙ ጉዳት ሲያደርስ የነበረ ነው። በገንዘብም ዓለምን ብዙ ገንዘብ ሲያስወጣት ኪሳራ ላይ ሲዳርጋት የነበረ እንደሆነ ይታወቃል። እስኪ ዶክተር አሻግሬ የሚሉን ነገር ካለ እንየው።
አይ ጥሩ ጥያቄ ነው። ከትናንት ወዲያ ነው የዓለም የምግብ ደህንነት ቀን በዓለም ደረጃ እየተከበረ ያለው June 7። ያ የሆነው ለሁለተኛ ጊዜ ነው። ዓለም በዓለመታት በጠቅላላ የምግብ ደህንነት ጉዳይ አስቸኳይና ጽንዖት ሊሰጠው እንዲገባ የተገነዘቡት አልነበረም ለማለት አይደለም። በዓለም መንግስታት ግን ተስማምተው ገና አምና ነበር የተጀመረው እና ኮቪድ ከመምጣቱ በፊት ይህንን initiative ዓለማትና ኢትዮጵያም ጨምሮ ሀገራት ይህንን መውሰዳቸው ጥሩ ነው። ይሄ initiative ከየት መጣ ሲባል በ2010 ላይ በተሰራ የዓለም ጥናት፣ ግን ጥናቱ የወጣው በ2015 ነው። ግን እንትኑ የተሰራ 2010 ራሱ ሩቅ ነን፣ 2020 ላይ ሆነናል። በዛ ላይ በወጣው ጥናት ብዙ ቁጥሮች ተቀምጠዋል፣ አስደንጋጭ የሆኑ ቁጥሮች። አንዱ ምንድን ነው? በምግብ ደህንነት ምክንያት ምን ያህል ሰው በአመት ይታመማል ስንል 600 ሺህ ሰው በአመት በምግብ ደህንነት ምክንያት ጤናውን ይቃወሳል፣ ወይም ከምግብ ጋር በተያያዘ ምክንያት በየአመቱ እክል ይገጥመዋል ማለት ነው። ወደ 600 ሺህ ሰው ከዛ ውስጥ በአመት ይሄ ያልኩት 600 ሚሊዮን ለማለት ሚሊዮን ይቅርታ፣ ከ10 አንድ ልክ 600 ሚሊዮን ህዝብ አስቡት እንግዲህ በምግብ ምክንያት እክል ይገጥመዋል ማለት ነው።
ሚሊየን ያ ከ10 አንድ እንደማለት ነው ይላሉ።
ከዚህ ውስጥ ደግሞ 420 ሺህ ሰው በአመት ይሞታል ከምግብ ጋር በተያያዘ ምክንያት፣
ስለዚህ ደህንነቱ ባልተጠበቀ ምግብ ምክንያት
ምግብ ጋር ብቻ ያንን በመውሰዱና በመጋለጡ ያው ውሃንም ጨምሮ ምግቡንም ጨምሮ ብዙ አይነት በሽታዎች አሉ። 420 ሺህ ሰው ከዚህ ውስጥ እንግዲህ አፍሪካ ቀዳሚውን ትይዛለች። ከአፍሪካም ደግሞ Sub-Saharan ላይ ያለ ነው። ለዚህ በጣም ከፍተኛ ጉዳት ላይ የተጋለጥን መሆናችን ያስተውላል። በተጨማሪነት ማን ናቸው በጣም የሚጎዱት ደግሞ ካልን እድሜያቸው ከ5 ዓመት በታች የሆኑ ህጻናቶች በሞት እያጣናቸው በብዛት በተቅማጥ ከምግብ ጋር ተያይዞ መድረስ ያለባቸውን እድሜ ሳይደርሱ ብዙ ጉዳት እንደሚደርስ ነው። ይሄ በሰዎች ላይ በጤና የሚደርስ ነው። በኢኮኖሚስ ስንል በጣም ከፍተኛ የሆነ ገንዘብ አፍሪካ ያው የምናተኩረው ምንድነው? ምግብ መብላት ላይ ነው። Access ኡ ምንድነው? ምግቡ እንዲኖር አቅርቦቱ ላይ በብዛት የማተኮሩ ምክንያት አለ።
ማግኘቱ አቅርቦቱ ላይ ነው።
ግን በእኛ በምንለው ጤንነቱ ያልተጠበቀ ምግብ ምግብ አይደለም ነው የምንለው። እሱም መስማማት ያስፈልጋል። I know ኢትዮጵያ ብዙ ዓመታት በረሃብ በድርቅ ስላሳለፍን ከምግብ ጋር ያለን ፍርሃት ይኖራል። ግን ያንን አሁን ስለተሻገር ነው ቅንጦት ነው ብለን ማሰብ የለብንም የምግብ ደህንነትን ጉዳይ። Because በየሆስፒታሉ ብንሄድ ብዙ ሰው ብትጠይቀው ከምን ጋር የተያያዘ ችግር ነው ብትለው ከምግብ ደህንነት ችግር ጋር ነው። ካንሰሩም ቢሆን diabetes፣ ስኳሩም ሁሉም ነገር እየተያያዘ የመጣውንና ይሄ የምግብ ደህንነት እንትን እየጎላ መጥቷልና አሁን ደግሞ በኋላ እናየዋለን። ኮቪድ-19 ራሱ ያመጣው እድል ደግሞ ለምግብ ደህንነት አለ። እሱም በኋላ ማውራት እንችላለን።
በደንብ እናያለን። ወደ 200 የሚጠጉ ህመሞችን ያስከትላል ደህንነቱ ያልተጠበቀ ምግብ ከተቅማጥ እስከ ካንሰር የሚል መረጃዎች ይነሳሉ።
ልክ ነው።
እውነት ነው። ይሄ የደህንነት ጉዳይ ከእርሻ እስከ ጉርሻ ነው ብለናል። በተለይ እስቲ ምርቱ አካባቢ ያለውን ሁኔታ እንመልከት። ምርቶች አካባቢ በምን ሁኔታ ነው ደህንነቱ መጠበቅ ያለበት? ምርቶቹ አካባቢ ያለውን እንመልከት። ከዛ ወደ
ገበሬው ጋር ወይም ፋብሪካ ጋር እንግዲህ ይለያል።
ለይተን እንመልከተው እስኪ። ምናልባት የተቋማት ቁጥጥር ላይ ስለሆነ እርስዎ የሚሰሩት እስኪ የተቋማቱን እናስቀድም ይመስለኛል። በእርግጥ በተቋማት ብቻ አይደለም ምርቶች የሚመረቱት ብዬ ስለማስብ።
እንግዲህ የኢትዮጵያ የምግብና የመድኃኒት ቁጥጥር በአዋጅ የተሰጠው ስልጣንና ኃላፊነት ማንኛውም በፋብሪካ ደረጃ semi processed ወይም processed ሆኖ ለህብረተሰቡ የሚቀርቡ በከፊል ያለቀለት እና ሙሉ በሙሉ ያለቀለት ምርት ተመርቶ ወደ ህብረተሰቡ የሚደርሱበትን ሁኔታ ነው እንዲቆጣጠር እንግዲህ በአዋጅ የተሰጠው።
ያለቀለት ወይም በከፊል ያለቀለት አመራረት
ስለዚህ ይህን ሲያደርግ እንግዲህ በዋናነት የሚመረተው ምርት ጥራትና ደህንነቱ ተረጋግጦ ለህብረተሰቡ መድረስ አለበት የሚል ስራ ይዞ ነው እየተንቀሳቀሰ ያለው። ይህን ለማድረግ እንግዲህ እንደ ባለስልጣን መስሪያ ቤቱ መጀመሪያ አምራቾች ወደ ምርት ከመግባታቸው በፊት ከ license አሰጣጡ ከ building ኡ ከሱ ጋር ነው የሚጀምረው።
ፈቃድ ከሚሰጥበት ሁኔታ ጀምሮ ማለት ነው።
እሱ ላይ ነው የሚጀምረው። Because እዛ ላይ የሆነ ነገር ከተረሳ ወይም እዛ ላይ የሆነ ነገር እንትን ካለ safety ውን ማስጠበቅ አይቻልም ተብሎ ስለሚታሰብ፣ ስለዚህ አንድ አምራች ከመግባቱ በፊት የመጀመሪያ የሚሆነው የሚያመርትበት መሳሪያ ትክክለኛ ምርቱን ጥራትና ደህንነቱ በተረጋገጠ መልኩ ሊያመርት ያስችላል ወይ የሚለው ነገር check ይደረጋል። የሚያመርትበት area ም እንደዛው፣ አካባቢውም እንደዛው አብሮ ይገመገማል። ስለዚህ በዛ መሰረት licensed ሆኖ ወይም ከኛ የማምረት ፍቃድ ከወሰደ በኋላ product ኡን እንዲያስመዘግብ ነው የሚደረገው። ቀጣይ step በእኛ ጥራቱ ተረጋግጦ ወይም ሀገሪቱ ያስቀመጠችውን የብሔራዊ ደረጃ አሟልቷል አላሟላም የሚለው ተረጋግጦ እንዲመዘገብ ከተደረገ በኋላ ነው ለህብረተሰቡ እንዲደርስ የሚደረገው ማለት ነው። ስለዚህ በዚህ መልኩ እንግዲህ የጥራትና የቁጥጥርን ሂደት የማረጋገጥ ስራ እየተሰራ ነው ያለ። ከዛ ወደ ገበያው ከወጣም በኋላ ህብረተሰቡ እስከሚጠቀመው ድረስ ክትትሉ ይቀጥላል ማለት ነው። እነዚህን የምናከናውንባቸው አንደኛው የገበያ ቅኝት ነው። ገበያ ላይ ቅኝት ታካሂዳለህ። ምን አይነት ምርቶች ናቸው? እንዴት ነው store የሆኑት? ማን ነው የሚያጓጉዛቸው? እንዴት ትራንስፖርት ሆነ የሚለውን ጉዳይም አብረህ ታያለህ። ሁለተኛ ገበያ ላይ sample ናሙና ትወስድና ወደ በላቦራቶሪ ገብቶ check ተደርጎ እነዚህ ምርቶች እኛ ድሮ በሰጠናቸው status ውስጥ ናቸው ወይ ወይም ጥራትና ደህንነታቸው በተረጋገጠ መልኩ ነው ወይ ገበያ ላይ ያሉትን የሚለው የምናረጋግጥበት ሁኔታ አለ። ይህን አልፈው ከተገኙ ግን እንግዲህ አስተዳደራዊ እርምጃ እንወስዳለን። ህብረተሰቡ እንዳይጠቀማቸው ወደ ሚዲያ የምንለቅበት ሁኔታ ይኖራል። ምርቶችም ደግሞ ጎጂ ስለሆኑ ከገበያ ላይ ተሰብስበው እንዲወገዱ የሚደረግበት ሁኔታ ነው ያለ። ስለዚህ እንግዲህ የምግብ safety ሲባል ቅድም መጀመሪያ ላይ ለማንሳት እንደምጀምር ነው ከገበሬው ነው የሚጀምረው። ከገበሬው የሚቆጣጠር የራሱ እንግዲህ ሌላ ባለድርሻ አካል አለው። ግን የምግብ safety በቁጥጥር ብቻ ልናረጋግጠው የምንችል አይደለም። FDA ብቻውን ቢሮጥ ወይም የኢትዮጵያ የምግብና የመድኃኒት ቁጥጥር ብቻውን ቢሮጥ የማይቻል ነገር ነው። ስራው ውስብስብ ነው። Plus ደግሞ ህብረተሰቡ ደህንነቱ የተጠበቀ ምግብ የማግኘት መብት አለው። መብት ነው በነገራችን ላይ ማንም ሰው ጥራትና ደህንነቱ የተጠበቀ ምግብ የማግኘት መብት አለው። እኔ የማመርተው ምርት ህብረተሰቡን እንደማይጎዳ እርግጠኛ ሆኜ ነው ያንን ነገር ወደ ገበያ ማውጣት ያለብኝ። ስለዚህ የምግብ ደህንነት ከእርሻ ነው የሚጀምረው። ከእርሻው ጀምሮ የምንጠቀማቸው fertilizer ምን አይነት ናቸው፣ የምንጠቀመው pesticide ምን አይነት ነው፣ የአረም ማጥፊያ ምን አይነት ነው የሚለውን ሁሉ እሱን ሁሉ ባማከለ መልኩ ከእርሻው ጀምሮ እስከ ተጠቃሚው ድረስ መድረስ ያለበት ተብሎ ነው የሚታሰበው።
መልካም። እስቲ ከኮቪድ-19 ጋር ደግሞ አያይዘን እንመልከት። ቀደም ሲል በምግብ የኮቪድ-19 ወይም የኮሮና ቫይረስ ምግብ ውስጥ ራሱ ውስጥ ይኖራል ተብሎ እስካሁን የተረጋገጠ ነገር እንደሌለ ተነግሮናል። ነገር ግን በምርት ሂደት ሊሆን ይችላል፣ በማጓጓዝ ሊሆን ይችላል፣ ተጠቃሚ ጋር ሲደርስና በዝግጅትና በመመገብ ወቅት ሊሆን ይችላል። ምን ምን ጥንቃቄዎች ሲጓደሉ ነው እነዚህ አይነት ነገር ሊከሰት የሚችለው ወይም ከኮቪድ ጋር ያለው ግንኙነት በምን መልኩ ነው መታየት ያለበት የሚለውን እንመልከት እስኪ ዶክተር።
መፍትሄውን ለማግኘት ያው ችግሩን በደንብ ከተረዳ
በደንብ ለይቶ ማየት።
ነው ለሰው መልስ ይሆናል ብዬ ነው የማስበው። ቅድምም በትረ በሎታል። ለምንድን ነው ይሄ ቫይረስ በምግብ የማይተላለፉ ካልን የቫይረሱን ባህሪ ወይም ቫይረሶችን መረዳት ያስፈልጋል። ቫይረሶች እድለኛ ሆነን እኛ ጥሩነቱ እንደ ቫይረስ እንደሚያደርሱት ጉዳት ግን አንድ ማድረግ የማይችሉት ነገር አለ። በህይወት ያለ አካል ካላገኙ በስተቀር ማደግ አይችሉም። Living host ወይም በህይወት የኖረ መተንፈስ የሚችል ለነሱ ምንድነው መሸከሚያ የሚሆን ነገር ካላገኙ በሞተ ነገር ላይ የማደግ እድል የለውም። ይሄ ከባክቴሪያ ይለያል። ባክቴሪያዎች ሞተም ቆመም as long as እንትኑ እስካለ ድረስ ንጥረ ነገሩ የምግቡ እስካለ የማደግ ባህሪ አላቸው። ቫይረሶች ግን በተፈጥሯቸው ይህንን ማድረግ አይችሉም። ስለዚህ ምግብ አያስተላልፍም የምንለውና ሳይንሱም እያረጋገጠ ያለው ለምንድን ነው? በብዛት የምንጠቀማቸው ምግቦች ህይወት ካለፉ በኋላ ከተቆረጠ ከብቱም ከሞተ በኋላ ስለሆነ በእንደዚህ በወተት ወይ በስጋ ወይ በምንጠቀማቸው ነገሮች ላይ ቫይረሱ እንደ ባክቴሪያ አድጎ ወደ ምግብ ሊተላለፍ አይችልም። ስለዚህ ኮቪድ-19 እንዴት ነው የሚተላለፈው ካልን ህመሙ ካለበት ሰው ሲያስነጥስ ወይም ሲስል በሚተላለፉብን ነጠብጣቦች ወይም ከሰውየው በሚወጣው አካላቶች የሚተላለፍ ነው። ስለዚህ እዚህ ጋር ማረጋገጥ የምፈልገው ኮቪድ-19 የምግብ ደህንነት በሽታ አይደለም። ይሄ የ public health ችግር ነው። በሽታው የሚተላለፈው respiratory የመተንፈሻ አካላቶችን ነው የሚጎዳው። በብዛት ግን እስካሁን የምናውቃቸው የምግብ ደህንነት ችግሮች ምኖቻችንን ነበር የሚጎዱት? ወይ ጨጓራችንን ነው ወይ አንጀታችንን ነው የሚጎዱት።
የምግብ መተላለፊያው አካባቢ ላይ
አዎ፣ መተላለፊያዎቹና በብዛት GI tract እንለዋለን። እሱን ነው በብዛት የሚጎዳው። ይሄ ግን የመተንፈሻ አካላትን ነው የሚነካው። ስለዚህ ይሄንን ከተረዳን ምግብ ላይ ግን የምንጠነቃቃቸው ጥንቃቄዎች ይኖራሉ። አንዱ ምንድን ነው? ከታመመ ሰው ላይ ወደ ምግቦች ቢተላለፉ ይህንን የማግኘት እድል ሊኖር ይችላል። ለዛ ነው ደጋግመን አሁንም ጥንቃቄ አድርጉ የሚባለው ማለት ነው። WHO ም እስካሁንም ለምግብ ደህንነት ምክር ስንሰጥ የነበረው አራት ነገሮች አሉ። አንዱ ንጽህና፣ ንጽህና፣ ንጽህና። ስለዚህ ደጋግሞ ይሄ አሁን ኮቪድ-19 ስለመጣ ስለሆነ ብቻ ሳይሆን ማንኛውም ምግብ በሚዘጋጅበት ጊዜ ተገቢውን ንጽህና ማድረግ ያስፈልጋል። በሳሙና ማጠብ ሊሆን ይችላል። ይሄን እያልኩ ያለሁት ሳሙናው ለሰው ነው እንጂ ለምግቡ አይደለም። አሁን እዚህ ጋር ማስገንዘብ የምፈልገው ሰዎች ምግባቸውን በሳሙናው ማጠብ የጀመሩበት ደረጃ ተደርሷል።
በተለይ ጥሬያቸውን ሊበሉ የሚችሉ ምግቦችንም እንደዛ ሲባል እንሰማለን።
አዎ፣ ይሄ ለጤና አደገኛ መሆኑን በዚህ ማስገንዘብ እፈልጋለሁ። ዓለም አሁን በሚያጠናው ጥናት ምንድን ነው? ከሳኒታይዘር፣ አልኮል፣ እንደዚህ detergent ኦች፣ ኬሚካሎች ጋር እየተጋለጠ እየሄደ ነው። ስለዚህ ይሄ የመተንፈሻ አካላቶቹንም ይጎዳሉ። መተንፈሻ አካላቶችን ምንድን ነው ንፍጥ አላቸው። ያ እየተጎዳ ከሄደ ወደ ሳል፣ ሳምባ በሽታ ማምጣታቸው አይቀርምና በዚሁም ማስገንዘብ የምፈልገው ሳሙናው የተሰራው ለሰውየው፣ ሰውየው ከታጠበ ችግር የለውም። እህሉን ከመንካቱ በፊት ሱፐርማርኬት ወደ ብርቱካን ሲገዛ ብርቱካኑን አንስቶ ከመንካቱ በፊት ከታጠበ ከሰውየው የሚተላለፉ ነገር ቀርቷል ማለት ነው። ስለዚህ ይህንን በጣም ማስገንዘብ እፈልጋለሁ። አትክልትም ቢሆን ሌሎቹንም ነገሮች ሰው የሚመገባቸውንም ነገሮች ራሱ በአልኮል እያስነካ እየተጠቀመ ያለውን ነገር በጣም መጠንቀቅ ያስፈልጋል። ስለዚህ ሳሙናው ለሰው ነው የሚለውን ነገር ማስገንዘብ ያስፈልጋል። ሁለተኛው መለየት ነው። መለየት ነው። ከቤት ከሱፐርማርኬት ገዝተን ወይም ከገበያ ገዝተን ልንመጣ እንችላለን። እንዳንቀላቅላቸው መጠንቀቅ ያስፈልጋል። ማለት ሳናጥባቸው በፊት ከታጠበው ነገር ጋር ከተቀመጠው ቤት ውስጥ ከነበረው ከመክተፊያችን ጋር ከመቀላቀላችን በፊት ተገቢውን የሆነ የንጽህና ሂደት ካካሄድን በኋላ ነው አንድ ምግብ ከሌላ ጋር መቀላቀል፣ cross contamination እንለዋለን። ከአንድ ነገር ላይ ወደ ሌላ የመነካካት ይሄ ሰውንም ይጨምራል። ምግቡንም ብቻ ሳይሆን የተጎዳ ሰው ወደ ሌላኛው እንዳያስተላልፍ እንደምናደርገው ማለት ነው። ሶስተኛው ማብሰል ነው። ይሄን ደጋግመን የምንለው በሳይንስ የሚመከረው በኋላ በእያንዳንዱ ላይ ልንመጣ እንችላለን። እንደ ባህል ሆነው የምናደርጋቸው ነገሮች ሊኖሩ ይችላሉ። ግን በሳይንሱ ለኮቪድ-19 ብቻ ብለን ሳይሆን ጥሬ ነገሮችን መብላት ከአትክልትና ፍራፍሬዎች በስተቀር ሌሎቹን ነገር በጥሬነት መጠቀም የሚያመጣቸው የቫይረስም ችግር ባይሆን የብዙ የባክቴሪያ ሌሎችም በሽታዎች ስላሉ እኔ እሱን የማይመከር ነው። ስናበስል ስንል ደግሞ በበቂ ሁኔታ ማብሰል ያስፈልጋል። ግን ቫይረስ ከባክቴሪያን በጣም የቀለለ ነው ለመሞት። ባክቴሪያ አሉ ሙቀት ተቋቁመው ራሱ ሊቆዩ የሚችሉ፣ ከሱ በላይ እንኳን እድል የለውም ቫይረስ እና ተገቢውን የማብሰል ሂደት ካካሄድን ኮቪድ-19 ምግባችን ውስጥ አይገኝም። የመጨረሻው ማቀዝቀዝ ነው። እነዚህን አራት ነገሮች ከያዙልኝ በጣም ቀላል ነው ማለት ነው። ማቀዝቀዝ ባክቴሪያ የሚሆን ቫይረሶች ልክ እንደኛ ማደግ የሚፈልጉት እኛ አሁን 37 ነው ዲግሪ ሴንቲግሬዳችን፣ በቂ ሙቀት ሊያገኝ ብዙዎቹ ባክቴሪያዎች ከ20 ከ25 ጀምሮ ማደግ ይችላሉ። ግን ቅዝቃዜ ውስጥ ስትከታቸው ግን ምንም እድል ስላልሰጣቸው የማደግ እድል አያገኙ ማለት ነው። ይሄ ምኑንም ጨምሮ ነው፣ ቫይረስንም ጨምሮ ማለት ነው። ስለዚህ ይሄ ምለው ለአንድ ለቤታችን ብቻ ሳይሆን ከእርሻው ጀምሮ ይሄንን በመከተል ንጽህናን ግብርናው ላይ ገና ገበሬው ሲያመርተው ንጽህና አሁን አያለው በየቦታው በኋላ መጣ ይሆናል። በጎ ፍቃድ ተብሎ የሚነካኩ ነገሮች ይኖራሉ። ሰውን ለመርዳት ሊሆን ይችላል። ግን እነዛን የሚያመጡትን ችግሮች በእነዚህ አራት ማዕቀፎች ውስጥ ብንይዛቸው ብዙ ነገር መቅረፍ እንችላለን።
መልካም፣ የሚጨምሩልን ሀሳብ ያለው ይመስለኛል።
ዶክተር አንስቶታል። እንግዲህ የ food safety issue ሲታሰብ ምናልባት ኮቪድ ስለተነሳ አይደለም። ከዛ በፊትም እንደ ተቋም የተቋቋመው የ safety issue መጠበቅ አለበት ስለተባለ ነው በመንግስት። ስለዚህ ከዛ beyond ሄዶ ነው።
ይቅርታ ላቋርጦት፣ መስመር ላይ ደዋይ ተሳታፊ ስላሉ እንመለስበታለን ይሄን ጉዳይ። Hello hello፣ ጤና ይስጥልን። መስመር ላይ ያሉ ጠያቂያችን ተቋርጧል መሰለኝ። ለማንኛውም የስልክ መስመራችንን በድጋሚ ካገኙት ሊደውሉልን ሊሳተፉ ይችላሉ። 0115512080 ስቱዲዮ ስልክ መስመራችንን ለጥያቄ ለተሳትፏችሁ መጠቀም ትችላላችሁ። አሁን መስመር ላይ ያሉ ይመስለኛል። Hello hello፣ ከወጡ እንግዲህ የጀመርነውን ነጥብ እንቀጥልበትና ተመልሰው የሚገቡ ተሳታፊ ካሉ እናሳትፋለን በየመሃሉ። መልካም፣ መቀጠል እንችላለን።
ስለዚህ የ food ደህንነት ወይም የምግብ ደህንነት ጉዳይ ሲታሰብ ከኮቪድ ጋር የሚያያዝበት ሁኔታ ብቻ አይደለም መኖር ያለበት። እንደ አጠቃላይ እንግዲህ ከኮቪድ ጋር የሚያያዘው ምናልባት ከ hygiene ጋር ነው። By itself ግን product ኡ safe ሆኖ ለህብረተሰቡ መቅረብ አለበት የሚለውን ጽንሰ ሀሳብ መውሰድ ያለብን ይመስለኛል።
ከንጽህና ጉዳይ ጋር።
ቅድም ዶክተር ያነሳቸው ናቸው መከላከያዎቹ። ከዛ ብዙም የዘለለ ነገር የለውም። እያንዳንዱ ሱፐር ማርኬት ላይ እጃችንን ታጥበን የምንገባ ከሆነ፣ ጥንቃቄ ማድረግ የምንገባ ከሆነ የዚህን ያህል አይደለም። አሁን ከጥንቃቄ ጉድለት ነው ምናልባት ከኮቪድ ጋር ሊያያዝ የሚችለው እንጂ product ኡ ወይም ምግቡ አይደለም። ስለዚህ ያን ነገር በጣም ጥንቃቄ ማድረግ ከቻል መከላከል የምንችልበት ሁኔታ ይኖራል ብዬ ነው የማስበው።
መልካም። ሌላው የምግብ ደህንነት ጉዳይ ሲነሳ ቀደም ሲል ባክቴሪያ፣ ቫይረስ እያሉ ተህዋሲያንን ሲገልጹልን ነበር። ከነዛ ውጭ የሆኑ ኬሚካሎችም ለደህንነቱ አደጋ ላይ የሚጥሉ ወይም ደህንነቱን ችግር ላይ የሚጥሉ ጉዳዮች መሆናቸው ይነገራል። እነሱም እንደው ከምርት ጀምሮ ሊሆን ይችላል የሚሆኑት፣ እንዴት ነው የሚለውን እንመልከተው እስኪ።
በብዛት ባክቴሪያ፣ ቫይረስ ሲሆን ጉዳታቸው ቶሎ ስለሚታየን ለነሱ በጣም አይምሯችን ዝግጁ ነው። ኬሚካሎች ግን በአይን አይታዩም። ጉዳታቸውም በረጅም ጊዜ የሚመጣ ነው። በብዛት አሁን ሆኖ አንድ ኬሚካል አሁን የሳሙና ወይም ያልኩት የ detergent ስትጠቀመው አሁን አይታይም ችግሩ፣ በኋላ ግን እድሜ እየገፋ ሲሄድና በኋላ ችግሩ ተደምሮ የሚመጣ ጉዳይ ነው። ስለዚህ የምግብ ደህንነትን የሚያቃውሱ ነገሮች ሶስት ናቸው። አሁን ያወራነው ኮቪድ ያለበት የህዋሳን ወይም ባክቴሪያዎች የምንለው አንድ group አለ። ከዛ ደግሞ በአይን የሚታይ physical ወይም ሚስማር ቢገባበት ወይ ጸጉር ቢገባበት ወይም ለኢኮኖሚ ተብሎ ጀሶ እንደሚገባበት እንደዚህ physical hazard እንላቸዋለን። የሶስተኛውና አደገኛው ደግሞ chemical hazard የሚመጣ ማለት ነው። ስለዚህ የምንጋለጠው ለአንድ ነገር ብቻ አይደለም ማለት ነው፣ ለኬሚካል። ቅድም በተረስ ሲለው የዘን ሰንሰለቱን ከኬሚካል ጋር ማያያዝ ይችላሉ። ለምሳሌ ወተት ይመረታል። የሚሰራው ከገበሬው ነው። ወተት ከላሟ ነው የሚመጣው። ላሟ ግን በፈንገስ የተጠቃ መኖ ከተጠቀመች aflatoxin የተባለ ኬሚካል ወደ ሰውነቷ ይገባል። ስለዚህ ይሄ ወተቱ ወደ እኛ ብቻ መምጣት ሳይሆን ከብቷም እንደኛ እንደ ሰው የሚጎዳት ነገር ይኖራል። ስለዚህ ይሄ aflatoxin ከየት ነው የሚጀምረው? ከግብርናው ነው። ይሄ ገባ። ከዛ በኋላ ምንድነው ከገበሬው ደግሞ ገዝቶ ወደ ማቀማበር መውሰድ መጠቀም የሚፈልግ ሰው ይኖራል። አሁን እዚህ ጋር አንድ ይሄ aflatoxin ከተመረተ ችግሩ ምንድን ነው? አይጠፋም። በምን ብታፈላው ብትቆላው ምን ብታደርገው በጣም አስቸጋሪነቱ የኬሚካል ተቋቁሞ የመቆየት የምግብ የማብሰል ስርዓታችንን በላይ የሚፈልግ ሙቀት ይፈልጋሉ። በዚህ ምክንያት እነዚህ ስለማይጠፉ እነ በትራ አሁን ፋብሪካውን ቢቆጣጠሩት ግን aflatoxin የተፈጠረው የት ነው? ገበሬው ጋር ነው። ስለዚህ ገበሬው ማን ነው የሚቆጣጠረው የሚለውን እስካሁን አላውቅም። ግብርና ሚኒስቴር እየሰራ እንደሆነ አውቃለሁ። ስለዚህ አመድ አፋሽ ነው የሚባለው። አንዱ የሚለፋውን ነገር አንዱ ካልተጠነቀቀለት ምንም የሚመጣ ለውጥ የለም። በብዛት በዚህ በኬሚካሎች ምክንያት የአፍላቶክሲን ብቻ አይደለም ማውራው፣ ብዙ ነገሮች ይኖራሉና በዛ ደረጃ ማለት ነው።
ሌሎችም ይኖራሉ፣ እንመጣባቸዋለን። መልካም፣ እንመጣባቸዋለን። መስመር ላይ ተሳታፊ ስላሉ እናስተናግድ። ሄሎ ሄሎ፣ ጤና ይስጥልን።
አቤት አቤት፣ hello፣ ይሰማል አይደል?
ማን አሉ?
አቤት፣ ለማ ይባላለሁ።
እሺ ለማ ይቀጥሉ እስኪ፣ ጥያቄ አስተያየትም ጥቆማም ይቻላል።
ለዶክተር ነው ጥያቄ ያለኝ።
እሺ ይቀጥሉ፣ እየሰማን ነው።
እሺ። እና በብዛት በዚህ በምግብ በኩል አንዳንድ ነገሮችን አነባለሁ፣ በምግብ ደህንነት ወይም በ food safety practice የሚባለው ላይ።
እሺ
ስለዚህ ምንድን ነው ላይ የኔ ጥያቄ ዶክተር፣
እየሰማን ነው፣ ይቀጥሉ።
የሚሆነው ነገር እንትኑ ላይ ነው። አሁን ብዙ ሰዎች እንትን ሲያደርጉ food safety practice ን practice ሲያደርጉ ይላል ዶክተር፣
እስቲ ድምፅ የመቆራረጥ ባህሪ ያለው ምናልባት ቴሌቪዥን ካልዘጉ እስኪ ይዝጉትና ይቀጥሉ።
እየሰሙኝ ነው? አዎ፣ ቴሌቪዥን የለም።
እሺ እስኪ ቀጥሉ።
ስለዚህ አሁን food safety practice ን እንትን ሲያደርጉ good food safety practice እና poor food safety practice ብሎ ያስቀምጣሉ። እና በምን ላይ ተንተርሶ ነው ይህንን አሁን ለምሳሌ በምን ላይ አሁን ከ70 በታች ለ10 ነጥብ ይሰጡና ከ70 በታች ያሉት poor ናቸው፣ ከ70 በላይ ያሉት 70 እና ከ70 በላይ ደግሞ good ናቸው ምናምን የሚሉ አንዳንድ ጆርናሎች ላይ አያለሁ። ብዙ የኔ እንትንም ከዚህ ላይ ነገር related ስለሆነ ነው። ሁለተኛው ደግሞ የኔ ጥያቄ ምንድን ነው?
ትንሽ ግልጽ ያደርጉልናል። የተወሰኑ ሀሳቦችን መስማት ቸግሮን ነበር።
Food safety practice አለ አይደል? Food safety የምግብ ደህንነት አለ፣
የምግብ ደህንነት ተግባራት። እሺ ይቀጥሉ።
ተግባራት አሉ። ስለዚህ ይሄ ተግባራት good ነው የሚባለው ወይም satisfactory food safety practice ነው የምንለው ከጠየቅናቸው ጥያቄ ውስጥ ከ70 በታች poor ነው unsatisfactory ብሎ ነው የሚመድቡት። ብዙ ጆርናሎች ላይ አይቼዋለሁ። ሌሎች ደግሞ ምንድን ነው የሚሉት? ከ70 በላይ ደግሞ good ይላሉ። ስለዚህ ይሄ ምን ላይ ተንተርሶ ነው? አሁን ይህንን እኔ ብዙውን ጊዜ reference አጣው። ሁለተኛው የኔ ጥያቄ
እሺ፣
food safety practice ስንል more ጥናቶች በብዛት የሚደረጉት food handlers ኦች at food establishment ላይ
ምኖች ላይ?
ስለዚህ በዛን ሰዓት እንትንን ያጠቃልላል ወይ ተመጋቢዎቹ ምግብ የሚበሉትን ሰዎች? አሁን ለምሳሌ እኔ customer ቢሆን የምግብ ደህንነቱን already እኔ hygiene ን ካልጠበቅኩ already hygiene ብለዋል። አሁን ቴሌቪዥን ላይ አይቼዋለሁ እና WHO ም recommend ያደረገው። ስለዚህ food handlers ን እዛ food handling at food establishment customer ን ያጠቃልላል ወይ? እኔ አሁን ተመጋቢ ቢሆንና እዛ ጋር ቢሄድ እንትን ያደርገኛል ወይ ብለው።
እሺ፣ በጣም ጥሩ ጥያቄዎቾ ተሰምተዋል። የምግብ አዘጋጆችንም ተጠቃሚውንም ተመጋቢውንም ጭምር በምን መልኩ ነው መታየት ያለበት የሚል ይመስለኛል። እናመሰግናለን። ጥያቄዎቾ ግልጽ ናቸው፣ ምላሽ ይሰጥባቸዋል። ይከታተሉን። መልካም። የተነሱት ጥያቄዎች ላይ ተጨማሪ ሀሳቦች ቀደም ሲል ያነሳናቸውን እንመልከትና የእሳቸውን ጥያቄ ቀጥለን ብናየው የተሻለ ነው ብዬ አስባለሁ። የምግቦች ወይም ምግቦች ሲመረቱ ጀምሮ ለተለያየ አይነት ኬሚካል የመጋለጥ እድል እንደሚኖራቸው ቀደም ሲል ሲጠቀስ ነበረ። በተለይ አንዳንድ አትክልቶች ከሚበቅሉበት ውሃ፣ ከአፈሩ፣ ከውሃው መበከልና ከመሳሰሉት ጋር ተያይዞ ለተለያዩ ኬሚካሎች ይጋለጣሉ ይባላል። እስቲ እንመልከታቸው። እንደው ቀላል ምሳሌ እንኳን እናንሳ። በአዲስ አበባ ዙሪያ የሚበቅሉ አትክልቶች እና ፍራፍሬዎች ገበያ ላይ ሲወጡ ብዙ ሰዎች ስጋት አላቸው። እስቱን እኔ እሺ፣
I think ጥሩ ጥያቄ ነው። ምናልባት ይህን ቀደም ብሎ ከ3 ወር በፊት ይመስለኛል አንድ ወርክሾፕ አዘጋጅተን ነበረ ከዚህ ከአዲስ አበባ ዙሪያ ካሉ አትክልት እንትኖች ጋር። ስለዚህ ምንድን ነው እንግዲህ ማንኛውም ለምግብነት የሚበቅል ወይንም የሚቀርብ አዝርት የሚተከልበት አንዱ environment ኡ፣ አፈሩ ወይም የሚጠቀመው ውሃም ግምት ውስጥ ገብቶ ነው መሆን ያለባቸው። እንግዲህ እንደኛ እንደ አዲስ አበባ አካባቢ በተለይ በመንግስት እየተደገፉ ወጣቶችና የወጣት አደረጃጀት ምን እየተባለ ክፍት ክፍት ቦታዎች እየተሰጧቸው በተለይ አትክልት የሚያመርቱበት ሁኔታ ነው ያለ። ይህ አትክልት የሚጠቀሙት ውሃ ደግሞ ከከተማው የሚወጣውን ውሃ ነው። አብዛኛው እንግዲህ ከኢንዱስትሪም በተለይ ወደዚህ ወደ ቃሊቲ አካባቢ ስትሄድ ከኢንዱስትሪ የሚወጣውም ወደ ወንዝ ነው የሚለቀቅበት ሁኔታ ያለው እና ያንን ውሃ ነው እየተጠቀሙ የነበረው። ስለዚህ ምንድን ነው እስቲ ያለው ችግር የሚል፣ ያው እንግዲህ ዋናው ስራ የግብርና ቢሆንም እንደ regulatory ግን ችግሩ አለ፣ ችግሩ እናሳያቸው በሚል ናሙና ወስደን ላቦራቶሪ አስገብተን ነበር። የሚያሳየው አብዛኛው እዛ ላይ የወሰድናቸው የአትክልት ናሙናዎች በ heavy metal እንደተበከሉ ነው የሚያሳየው። ስለዚህ ምንድን ነው ከዛ አካባቢ ያሉ አትክልቶች ትክክለኛ አይደሉም ብለን ነው የምንወስደው። ይህን ደግሞ በወርክሾፕ ማዘጋጅተን ለሚመለከታቸው አካላት ይሄ ችግር አለ ብለን address አድርገናቸዋል። I think ስለዚህ ግብርና ሚኒስቴር ወይም የአዲስ አበባ ግብርና ሊሆን ይችላል አሁን የተቋቋመው ችግሩን በደንብ መታየት ያለበት ይመስለኛል። ከዛ ባሻገር የሚጠቀሟቸው ኬሚካል አለ። በተለይ ቲማቲም ምናምን ነገር የሚጠቀሟቸው አሉት። የአረም ማጥፊያ እያሉ የሚጠቀሟቸው ኬሚካሎች አሉ። እነሱ ሁሉ control በተደረገ መልኩ መሆን መቻል አለባቸው። ውሃው አንድ factor ነው። አፈሩ ከውሃው ጋር የሚሄደው heavy metal ጋር የሚቀላቀለው አፈር ቆሻሻ ሁሉ እሱ አንድ factor ነው። ስለዚህ እነዚህ አትክልቶቹ የት አካባቢ ነው የሚበቅሉት፣ በምን አይነት ሁኔታ ነው የበቀሉት ከሚለው ወይንም ካስተራረሱ ጀምሮ ከምንጠቀማቸው ማዳበሪያዎች ከምንጠቀማቸው ውሃዎች ነው መጀመር ያለበት የ food safety ማለት ነው። ስለዚህ የ food safety ን ስናወራ primary መጀመሪያ መጠቀስ ያለበት ገበሬው ጋር ነው ማለት ነው። ወይንም እነዛ አትክልቱ ወይንም ስንዴውን የሚያመርተው ከገበሬው ጋር ላይ መነሳት መቻል አለብን። ከዛ ጋር contaminate ቅድም ዶክተር ሲያነሳው እንደነበረው ከዛ ጋር ችግር ካለ የትም ቦታ ላይ ሰው ማድረግ አይችልም። ወይ ያን ምርት እንደ regulatory ማስወገድ ነው ሊሆን የሚችለው። በዛ የተመረተው ምርት ይዘህ ትወስዳለህ፣ test አድርገዋለህ፣ ችግር ካለ እንዲወገድ ነው። ይሄ ደግሞ ቅድም ዶክተር ሲያነሳ የነበረው economically ም socially ም የሚያመጣውን ችግር ማየት ተገቢ ነው የሚመስለኝ። ስለዚህ የ food safety የብዙ actor ኦችን involvement የሚፈልግ እንደሆነ ነው የምታየው። ከዚህ እንግዲህ እንደ ዩኒቨርሲቲ እንደነ ዶክተርም በምርምር እየተደገፈ data እየቀረበ ችግሩን ለመንግስት ማሳየት ለፖሊሲ ግብዓቶች እንዲሆን ማድረግ ይጠበቃል። እንደ regulatory ም ደግሞ ፋብሪካዎች ላይ የሚጠቀሙት ጥሬ ዕቃስ የት ነው የምታገኙት source ኡን የሚል በጣም ጥብቅ የሆነ stringent የሆነ ቁጥጥር መደረግ አለበት እና በጣም የ food safety ከታች ነው የሚጀምረው የሚለው ጽንሰ ሀሳብ ቢወሰድ I think የተሻለ ይመስላል።
በጣም ጥሩ። አሁንም ሌላ ጠያቂ ተሳታፊ መስመር ላይ ያሉን እናስተናግድ። ሄሎ ሄሎ፣ ጤና ይስጥልን።
Hello፣ አብሮ ይስጥልን።
መተዋወቅ እንችል ይሆን?
ትዕግስት ተሰማ ከጅጅጋ።
እሺ፣ ይቀጥሉ እስኪ ትዕግስት።
አንደኛው ጥያቄ በምግብ በኩል የምንለው ቫይረስ ከምግብ ጋር የመቆየት ለምሳሌ ከበሽተኛው በማስነጠስ በምን በሚተላለፍበት ወቅት እያለ ዶክተር እያብራራ ነበረ።
እሺ፣
ሁለተኛ አንደኛው የምጠይቀው 6 ሰዓት የተሰራ ምግብ ማታ ሳይሞቅ ቢበላ ሁለት side effect ኡ ምንድን ነው? ሁለተኛው ጥያቄ ደግሞ ቫይረስ ይህን ያህል የመቆየት አቅም ከሌላቸው፣ hello፣
የመጀመሪያውን ጥያቄ ትንሽ ግልጽ ያደርጉልናል?
የመጀመሪያው ጥያቄ ለምሳሌ ቀዝቃዛ ምግብ 6 ሰዓት የተሰራ ምግብ ማታ ሳይሞቅ ቢበላ ምንድን ነው ያመጣው?
እሺ እሺ፣ በጣም ጥሩ። እሺ፣ ቀጥሉ።
ሁለተኛው ጥያቄ ቫይረስ ይሄን ያህል መቆየት ካልቻለ ቁልፍ ላይ፣ ልብስ ላይ ምናምን ላይ 8 ሰዓት 6 ሰዓት ያህል ይቆያል እየተባለ በአንዳንድ ድረገጾች ላይ በስፋት እየተዘገበ ነው።
ሁለተኛ።
ስለዚህ ይሄ ነገር ምንድን ነው ብለው ዶክተር ቢያጠሩልን ደስ ይለኛል። አመሰግናለሁ።
እሺ፣ እናመሰግናለን። ጥያቄዎቹ ተሰምቷል፣ ምላሽ ይሰጥባቸዋል። ይከታተሉ። መልካም። የጠያቂዎችን ጥያቄ ብንመለከት ጥሩ ይመስለኛል። አሁን እንዳመጣጣቸው የመጀመሪያ ጥያቄያችንን ጥያቄ ብናየው ጥሩ ነው። የምግብ ደህንነት ማስጠበቂያ ስልቶች ወይም ስርዓቶች አሉ። እዛ በቁጥር ደረጃ ነው ያስቀመጡልን። ከመጠይቆቹ ምን ያህሉ ከተመለሰ ጥሩ ነው፣ ምን ያህሉ ትክክል አለ የሚለው እሱ እንመልከተው እስኪ።
እሺ፣ በትረም ሊያግዘኝ ይችላል። ማንኛውም የምግብ ማምረቻ ቦታዎች ፍቃድ ሲሰጣቸው የሚሰጥ criteria አለ፣ ማለት ነጥቦች አሉ፣ መስፈርቶች አሉ።
መስፈርቶች አሉ።
ልክ ፈተና ማለት ትችላለህ። ከ100 ነው የሚታረመው። እነ በትረም ያርሙት እንደዛ ነው። ስለዚህ ቦታው ካለበት ቦታ ጀምሮ ንጽህናው፣ ቤቱ ማያያዝ ያለበት፣ ለምሳሌ ስጋ ነገር ከሆነ ፍሪጅ አለው ወይ፣ ጄኔሬተር አለው ወይ የሚል የተቀመጡ criteria ዎች አሉ። ይሄ ዓለም አቀፍ criteria ዎች ናቸው። ግን በኢትዮጵያ ደግሞ እንደ አቅማችን ደግሞ ቅንጦቱ ቆርቶ ደግሞ ቀነስ ቀነስ የምናደርጋቸው ነገሮች ይኖራሉ። ስለዚህ ቅድም የተጠየቀው ጥያቄ አንዱ ምንድን ነው፣ ደረጃ ይቀመጥለትና ማለፊያ ነጥቡ 70 እንደሆነ ነው የማውቀው። 60 ይሁን 70 አላውቅም። 85 ተሻሽሎ ነው።
85
እኔ ድሮ የማውቀው 60 ሁላ ከራከር ነበረ። ያንሳል፣ 60 ጥሩ አይደለም። በ40 ውስጥ ብዙ ችግር ሊመጣ ስለሚችል አሁን አጥብቀውት ከሆነ ጥሩ ነው። ስለዚህ 85 ያመጣ facility ይከፈታል ማለት ነው። ወደ ምግብ ስራ መግባት ይቻላል ነው። አንዳንዶቹ ደግሞ ጊዜ ተሰጥቷቸው የማስተካከያ ጊዜ፣ ያው የስራ እድልን ፈጠራም ስለሆነ ችግሩም ቢኖር ግን በ6 ወር ወይ በ3 ወር ደግሞ አሻሽሉ ተብሎ የሚሰጥ እድል አለ እና ከእሱ ጋር ነው የተያያዘው። እና 100% ብንሆን ደስ ይለናል። ግን 100% ሁሉን ነገር ባለን የኢኮኖሚ አቅም ባለንበት ሁኔታ የምግብ ደህንነት ግን በየቀኑ እያሻሻልክ የምትሄደው ነገር ነው። አሁን ደስ የሚለኝ ምንድነው፣ ኢትዮጵያ ወደ ምግብ ደህንነት ሀሳብ መግባቷ ትልቅ ነገር ነው አይደል? ስለምንበላው ብቻ ማሰብ ሳይሆን ደህንነቱ የተጠበቀ ነው ማለት ራሱ ይሄ 100% ነው ለእኛ ማለት ነው። ስለዚህ ይሄም አብሮ ከኢኮኖሚያችን ጋር ከሰው እንትን ጋር አብሮ እየተሻሻለ የሚመጣ ነገር አብሮ የሚያያዝ ነገር ስለሆነ
ከንቃት ጋር አብሮ የሚያያዝ ነው። ከአቅርቦት ጋር አብሮ የሚያያዝ ጉዳይም ሊሆን ይችላል።
ልክ ነው፣ ልክ ነው፣ ልክ ነው።
መልካም፣ ተጨማሪ ሀሳቦች እኔ በተለይ ይሄ መመዘኛዎቹ ላይ እና
እንግዲህ ምናልባት እኔ ጠያቂው percent ኡን የት እንዳገኙት አላወቅኩም። ግን በእኛ እንደ regulatory አንድ የአምራች ድርጅት ወደ ምርት በሚገባበት ጊዜ control የምናደርግበት እንደ ምርቱ ባህሪ፣ መመሪያችን እንደ ምርቱ ባህሪ መጀመሪያ በሶስት እየተከፈለ ነው። ምርቱ ለከፍተኛ ብልሽት ከሆነ ራሱን ችሎ ነው የሚታየው። ራሱን የቻለ criteria አለው። ለምሳሌ የምግቡ አይነት ለምሳሌ ወተት ወይም ስጋ ሊሆኑ ይችላሉ፣ በጣም ጥንቃቄ የሚያስፈልጋቸው።
የምግቡ አይነት ለምሳሌ
ስለዚህ እነዚህ high risk products ለቀላሉ ለብልሽት የሚጋለጡ product ኦች ስለሆኑ criteria ቸው ወይም መስፈርታቸው ራሱን የቻለ ነው።
በቀላሉ የሚበላሹ ናቸው።
ሌላው low risk የምንላቸው አሉ። እነዚህ እንደ ደረቅ አይነት ምግቦች ወይም የውሃ ይዘታቸው በጣም ዝቅተኛ የሆነና ለ microorganism ወይም ለተዋሲያን መራቢያ አመቺ ያልሆኑ አሉ። ሌላው ደግሞ መካከለኛ የምንላቸው አሉ። ስለዚህ በዚህ መሰረት በሶስት ከፍለናቸዋል። እሱንም መሰረት አድርገን ቢዝነሱም ደግሞ እንዳይጎዳ እንደገና መመሪያውን ስንሰራው በሶስት ነው የከፈልነው፣ በካፒታላቸውን መሰረት አድርገን ሁሉንም እኩል መመዘን ስለማይገባ። ስለዚህ እኛ ወደ አንድ ድርጅት ሄደን inspection ወይም license ለመስጠት በምናረጋግጥበት ነገር አራት ነገሮች ሶስት ነገሮችን ትኩረት እናደርጋለን። የመጀመሪያው የሚሆነው አስፈላጊ የሆኑ የጥራት ወይም የአመራረት ሂደቱን ሊከታተሉ የሚችሉ ብቁ የሆኑ ባለሙያዎች አሉት ወይ የመጀመሪያው ስራ የሚሆነው። እነዚህ ባለሙያዎች ከሌሉት license አንሰጥም። ለምን 100 አያመጣም? 100ም ቢያመጣ አንሰጥም። ይህ መታወቅ መቻል ያለበት። ሁለተኛው የሚሆነው ደግሞ environment ኡ ፋብሪካው የተገነባበት ሁኔታ የሚመረተው ምግብ ላይ ተጽዕኖ ያሳድራል አያሳድርም የሚለው አብሮ እሱም evaluate ይደረጋል።
አካባቢው
ተጽዕኖ የሚያሳድር ከሆነ አንሰጥም አሁን፣ because ያ product ነገ ተመርቶ በህብረተሰቡ ላይ ችግር ወይም ጤና ችግር የሚፈጥር ስለሆነ አንሰጥም። ስለዚህ እሱ አንድ ግምት ውስጥ ይገባል። ሌላው የአመራረት ሂደቱ እንግዲህ መጀመሪያ license አሰጣጥ ላይ የአመራረት ሂደቱን ወይንም practice ኡ ምንድን ነው የሚመስለው የሚለው እናያለን። ለምሳሌ አንድ ሰው ወተት ለማምረት ወደኛ ፍቃድ የሚጠይቅ ከሆነ ወተቱን ጥሬ ዕቃ እንዴት ነው የሚቀበለው? ከተቀበለ በኋላ እንዴት ነው የሚያቀዘቅዘው? ከቀዘቀዘ በኋላ እንዴት ነው pasteurize ሊያደርግ የሚያስችል መሳሪያ አለው ወይ? ያ መሳሪያ calibrate ሆኗል በትክክል? ለምሳሌ አንድ ወተት በ75 ዲግሪ ሴንቲግሬድ ለ15 ደቂቃ ነው heat እንዲደረግ የሚደረግበት ሁኔታ ያለ። ያን microorganism ሊገድል በሚችል መልኩ በትክክል reading ኡ ይሰራል ወይ የሚለው external በሆነ አካል ሁሉ እንዲረጋገጥ ተደርጓል ወይ የሚለው እና ነጥብ እንሰጣለን። እነዚህ ነገሮች ከተሟሉ ነው ነጥብ የምንሰጠው። እነዚህ ካልተሟሉ ነጥብ አንሰጥም ማለት ነው። ስለዚህ እነዚህ ተሟልተው 85 እና ከዛ በላይ ካመጣ እንሰጠዋለን። ይህንን አድርገንም አሁንም ወደ ቀጥታ ጥራት ያለው ምርት ያመርታል ማለት አይደለም። ከዛ የሚቀጥል አለ። ቀጥሎ የሚሆነው አገሪቱ እንግዲህ ያወጣችው ደረጃ አለ። በደረጃዎች ኤጀንሲ በኩል የሚወጣ እኛ እሱን ደረጃ የማስከበር ስራ ነው የምንሰራው ማለት ነው በሌላ አባባል። ስለዚህ product ኡ ይሄድና መጀመሪያ test ነው የሚደረገው። Accredited በሆነ ወይም እውቅና ባለው ላቦራቶሪ test እንዲደረግ ይደረጋል። Test ተደርጎ ሁሉንም እዛ ደረጃው ላይ የተቀመጡትን መስፈርቶች ካሟላ ብቻ ነው ወደ ገበያ እንዲወጣ የሚደረገው። ከዛ እንግዲህ ወደ ምርቱ እየገባ ነው። ከዛ ቀጥሎ ሌሎች የሚሰሩ ስራዎች ቅድም ያነሳችኋቸው አለ። አሁን ደግሞ በጣም እንሰራዋለን ብለን ያልነው የውስጥ ጥራት ወይንም እንደ ቅድም ዶክተር ሲያነሳቸው የነበሩ የውስጥ ጥራት ማስጠበቂያ የሚባሉ ስርዓቶች አሉ። ድርጅቶች ዘርግተው በእነሱ መሰረት መመራት እንዳለበት። ስለዚህ አንድ ድርጅት እንዴት ጥሬ ዕቃ መቀበል እንዳለበት ስርዓት ይዘረጋል። እንዴት ማምረት እንዳለበት ስርዓት ይዘረጋል። ያመረተው ምርት ደግሞ እንዴት distribute እንዳደረገበት፣ ዛሬ የተመረተው ምርት የት ቦታ distribute እንደሆነ፣ ምን ችግር እንዳለበት ሁሉ የሚከታተልበት ሁኔታ ነው።
የመከታተያ ስርዓትን መዘርጋት ይኖርበታል።
ከዛ የት ደረሰ እስከሚለው ድረስ ማወቅ እንዳለበት document ኡ ተዘጋጅቶ already ለድርጅቶች እየተሰጠ ያለበት ሁኔታ ነው።
ሲከፋፈል የት ደረሰ የሚለውም ጭምር።
I think እስካሁን እንግዲህ በእኛ license ካላቸው ውስጥ ወደ 35% የሚሆኑት በዚህ ስርዓት ውስጥ ያሉ ድርጅቶች ናቸው ማለት ነው።
መልካም። ሌላ ጥያቄ አንስተውልናል። ይሄ የምግብ አዘጋጆች ወይም ምግቡን በዝግጅት የምግብ ዝግጅቱ ላይ የሚሳተፉ ባለሙያዎች እና
Food handler እንላቸዋለን እንግዲህ እንደኛ፣ እነሱም አንዱ የ food safety actor ኦች ናቸው። ስለዚህ የእነሱ ደህንነት ካልተረጋገጠ የምግቡ ደህንነት ይረጋገጣል ተብሎ አይታሰብም። በአንድም ሆነ በተዘዋዋሪ ከምግቡ ጋር ግንኙነት ያላቸው ስለሆነ፣ ስለዚህ የትም ቦታ ቢሆን የምግብ ፋብሪካ ውስጥ የሚገባ ወይንም የምግብ ሆቴል ወይም ሌላ ነገር የሚገባ የመጀመሪያው criteria የሚሆነው የጤና ምርመራ እንዲያደርግ የሚታሰበው የመጀመሪያው
ምን ምን አይነት የጤና ሁኔታዎችን ነው እንዲያሟሉ የሚጠበቀው?
ተላላፊ በሽታዎች ነፃ ነው ወይ የሚለው መታየት መቻል አለበት። ወይንም ከእሱ ተላልፎ ምግቡ ላይ ሊያርፍና ምግቡን ሊበክል የሚችል በሽታ ነፃ መሆኑን ከጤና ተቋም የጤና ሰርቲፊኬት ማምጣት መቻል አለበት። እሱን ካመጣ በኋላም እንግዲህ እንደ ድርጅቶቹ እኛ በ6 ወር አንድ ጊዜ መመርመር አለበት ነው የምንለው። እንደ ድርጅቶቹ ባህሪ ግን 3 ወርም አንድ ወርም ሊያደርጉት ይችላሉ። እኛ ግን በግድ ወይንም እንደ criteria የተቀመጠው አንድ የምግብ አምራች ድርጅት ሰራተኛ በየ6 ወሩ ሙሉ የሆነ የጤና ምርመራ እንዲያደርግ እናደርጋለን። ከሱ ጋር በተያያዘም ቅድም ያነሳሁት ስርዓት አለው። እነዚህም አንድ የምግብ ሰራተኛ ምንድን ነው ማሟላት ያለበት የሚለው clearly ዓለም አቀፍ የሆነ ስታንዳርድ አላቸው። አምራቾች ተቀያሪ ልብስ አድርገውላቸዋል ወይ? ወደ ማምረቻ ክፍል ሲገቡ ወይንም ወደ ስራ ቦታ ሲገቡ ሻወር ወስደዋል ወይ? ጥፍራቸውን ተቆርጠዋል ወይ? ስለዚህ የራሱ የሆነ ይሄም ቅድም ካልኩ ስርዓት ጋር አብረው የሚያያዝ የ hygiene አጠባበቅ ስርዓት የሚባል ወይም ንጽህና አጠባበቅ ስርዓት የሚባል system አላቸው ማለት ነው። ስለዚህ እሱም አብሮ የሚመዘን ነገር።
መልካም። ሌላው ከዚሁ ጋር ተያይዞ የተነሳው ነገር የምግብ ዝግጅቱ ላይ የሚሳተፉትን ባለሙያዎች ላይ ነው በጣም ትኩረት እየተሰጠ ያለው። ተጠቃሚዎችስ ጋር በዛው ልክ ንጽህና የማይጠበቅ ከሆነ፣ በዛው ልክ ጥንቃቄ የማይደረግ ከሆነ ለተለያዩ ችግሮች የመጋለጥ እድል የለም ወይ የሚለውን አብረን እንየው እስኪ። እሳቸውን በዚህ መልኩ ያነሱልን።
ጥሩ ጥያቄ ነው። ለእኔ በጣም ትልቅ አስተዋጽኦ ሊያደርግ ይችላል ብዬ የሚለው ተጠቃሚው ነው። ሁላችንም ተጠቃሚ ስለሆንን ማለት እኔ ገበሬውም ራሱ ተጠቃሚ ነው። አንዳንዴ ገበሬዎች ባለማወቅ የሚያደርጉትም ነገር ሊኖር ይችላል። አቀናባሪውም አምራቹ ዛሬ ያመረተው ነገር ራሱ ሊጠቀሙም ይችላል ሳያውቀው ማለት ነው። ስለዚህ ሁላችንም ተጠቃሚ ነን የሚለው በጣም ጥሩ ነው። ግፊቱን መምጣት ያለበት ከተጠቃሚ ነው። ሌላው ዓለም የምግብ ደህንነቱን ያረጋገጠው መንግስት እየተቆጣጠረለት ብቻ አይደለም።
ራሱ ጠያቂ በመሆኑ ነው። መረጃ ያገኛል። ዛሬ ሰምቷል ሰው፣ አሀ ይሄ ነገር ካለማ ነገ ጀምሮ ከዚህ ፋብሪካ ወይም ከዚህ ቤት ይሄን እጠብቃለሁ ነው። የሰንሰለቱ መጨረሻ ግን customer ኡ ወይም ተጠቃሚው ነው። ተጠቃሚው ራሱ የራሱ ኃላፊነት አለበት። ለምሳሌ ወተት አፍልቼ ሰጠሁት፣ ምን ይላል instruction ኑ? እንትኑ ላይ ጽፍለታለሁ፣ packaging ኡ ላይ ይሄንን ፍሪጅ በአቀዝቅዘህ ተጠቀም። ኃላፊነቱን ወደ ማን ሰጠው ማለት ነው? ወደ ተጠቃሚው ሰጠው ማለት ነው።
ስለዚህ ምግብ ማሸጊያዎቹ ላይ የሚኖሩ መመሪያዎች ይኖራሉ፣ የአጠቃቀም መመሪያዎች።
አዎ መጽሐፍ አለ፣ አጠቃቀም ምንለው አለ። Labeling አንዱ requirement ነው። አንዱ ትልቁ ችግር ከቁጥጥሩም በጣም ስራ ከባድ እያደረገ ያለው ይሄ ነው። እንትን ሳይጻፍበት ቀርቶ ሰዎች እንዴት እንደሚጠቀሙ ላያውቁ ይችላሉ። አሁን ወተት ስንት ጊዜ ነው የሚቆየው? Shelf life ኡ ለስንት ጊዜ ነው ብሎ ማንበብና መግባባት ያስፈልጋል። ይሄ ግን ካልሆነ የምግብ ደህንነቱ ሊጠበቅ ስለማይችል ብዙ ሰዎች ወተት ጠጥተው ሊጋለጡ ይችላሉ። አንዳንደኛ በምንሰራው ስራ አለ፣ የቆየ ወተት ላስቲክ ውስጥ ላይ ሲቆይ አትታመምም ወይ ስትለው አይ እርጎ ሆኖልኛል ይላል። ግን ያ እርጎ ሆኖ አይደለም፣ ባክቴሪያዎች፣ የማይፈለጉ ባክቴሪያዎች አድገው ወደ አሲድነት ቀይረውት ነው፣ ተለውጧል።
ባህሪው ተለውጧል።
ሰው ግን የሚያስበው ምንድን ነው? በቃ ያው እርጎ ማለት ያው ተመሳሳይ ነው፣ ግን የትኛውን አይነት ባክቴሪያ ነው ማሳድገው ብሎ መረዳት ያስፈልጋል። ስለዚህ እነዚህን ግንዛቤዎች ያው አሁን በማስተማር በምንሰራው ስራ ኤፍኤምአካም ሌላውም ሁሉም ዩኒቨርሲቲዎችም በጣም ጠብቀን መስራት ያለብን ጉዳይ ነው። ስለዚህ እኔ ህብረተሰቡ በጣም ጠያቂ ከሆነ በየቦታው የሚካሄደውን ነገር ስለሚያውቅ ከታች ወደ ላይ ግፊት ማምጣት ይቻላል። አሁን ስለዚህ ያንን ተጠቃሚው የራሱ ኃላፊነት እንዳለበት ማወቅ ያስፈልጋል።
ስለዚህ እንደ ምግቦቹ አይነት እንደምንጠቀመው የምግብ ምርቶች አይነትም የጥንቃቄ ሁኔታ ሊለያይ ይችላል።
አዎ
የመጠየቅ ብቃታችን፣ ትኩረት የመስጠት አቅማችንም በዛው ልክ መታየት ይኖርበታል።
በቃ ልክ ነህ፣ ልክ ነህ።
አሁን የስጋን እንመልከት። የወተት ተነስቷል።
እሺ።
በጣም በከፍተኛ ሁኔታ ሊበላሹ ከሚችሉት ስጋና ወተት ስለተነሳ የስጋን እንመልከት።
እንደው መጀመሪያ እንደ ተጨማሪ እንግዲህ ቅድም ዶክተር አንስቶታል። እያንዳንዱ ከፋብሪካ ተመርቶ ታሽጎ የሚወጣ ምግብ ማሸጊያው ላይ ማሟላት ያለበት በአስገዳጅ ደረጃ እንግዲህ እንደ መብትም ስለሚቆጠር ማለት ነው። በአስገዳጅ ደረጃ የብሔራዊ ደረጃ ወጥቶለት ተቀምጦ ያለ ነገር ነው። ስለዚህ አንድ ምግብ ታሽጎ ሲወጣ ለ customer ኡ መስጠት ያለበት ወይም ለተጠቃሚ መስጠት ያለበት መረጃዎችን አሟልቷል አላሟላም የሚለው ነው አንዱም የምንቆጣጠረው። ስለዚህ እንግዲህ end user ኡ ወይም የመጨረሻ ተጠቃሚው ህብረተሰብ ያን product በሚገዛበት ጊዜ በተለይ ታሽጎ ለሚወጡ ምግቦች ያን ነገር የመረዳት አሁን ዶክተር እንዳነሳው መገንዘብ መቻል የ every instruction ቀዝቃዛ ቦታ አስቀምጥ የሚል አለ። Expired የመጠቀሚያ ጊዜ ክልል ተቀምጧል።
በዚህ
ያን ምግብ ሲመገብ ምንድን ነው የሚያገኘው የሚለው መረጃዎች እዛ ላይ ተቀምጠዋል። ብዙ ነገር ነው እዛ ጋ የያዘው። ስለዚህ ምንድን ነው እኔ የሚመስለኝ ብዙ ጊዜ አሁን ለምግብ ደህንነቱም አንዱ ትልቅ ችግር እየሆነ ያለው ህብረተሰቡን ይህን ነገር ተግባራዊ አለማድረግ መቻሉ ነው። ምናልባት እንግዲህ ሰፊ የሆነ የግንዛቤ ስራ መስራት የሚያስፈልግ ሊሆን ይችላል። እሱ በተከታታይ መሰራት፣ ህብረተሰቡ ግን መብት ተሰጥቶታል። እሱንም መሰረት አድርጎ የሚያስከብር እኮ በመንግስት ደረጃ የሸማቾች ጥበቃ ባለስልጣን የሚባልም ተቋቁሞ ያለበት ሁኔታ ነው ያለ። እነዚህን መረጃዎች ሁሉ የመስጠት ግዴታ አለባቸው አምራቾች። ህብረተሰቡም ደግሞ መጠየቅ መቻል አለበት። እነዚህ መረጃዎች ከሌሉ ያ product ምንም የሚያውቀው ነገር የለም፣ ጤነኛ ነው ወይም ጤነኛ ነው የሚል ነገር የለውም ማለት ነው። ስለዚህ በዛ መልኩ መሆን ያለበት። እንግዲህ ከስጋ ጋር ተያይዞ የመጣው ቅድም ነገር ያለው እኛ አዋጁ የሰጠን ድንበር ተሻጋሪ ለሆኑ ማለት አዲስ አበባ ላይ ተመርቶ ለሌላ ክልል የሚሻገሩ አይነት ምርቶች ላይ ነው ትኩረት የምናደርገው። አዋጁም በዛ ነው። እያንዳንዱ ክልሎች ደግሞ የራሳቸው regulatory ስላላቸው አዲስ አበባ የአዲስ አበባ የራሱ አለው፣ አማራ የራሱ አለው፣ ትግራይ የራሱ አላቸው። በእነሱ region ውስጥ የሚቆጣጠረው circulate የሚያደርገው ወይም የሚዘዋወረው ማንኛውንም የምግብ product እነሱ መቆጣጠር የሚችሉበት ሁኔታ ነው ያለ። ስለዚህ ከስጋ ጋር ተያይዞ እንግዲህ ወደኛ የሚመጡ አሉ። በተለይ ኤክስፖርት ማድረግ የሚፈልጉ ድርጅቶች ናቸው በእኛ system ውስጥ እየገቡ ያሉ። ለእነሱ እንግዲህ ቅድም በተቀመጠው criteria መሰረት ተመዝኖ የሚሰጡበት ሁኔታ አለ። ቄራዎች ጋር በተያያዘ እንግዲህ እየተቆጣጠራቸው ያለው ምግባቸው ድንበር ተሻጋሪ ወይም ምርቱ በሬ ታርዶ እዚሁ አዲስ አበባ ላይ ስለሆነ ቄራ ታርዶ የሚዘዋወረው እንደዚ አይነት ነገሮች እንዳሉ እያየን ያለን ነው። Plus በሌላ በኩል ቄራዎች ጋር በተያያዘ ምናልባት ገና controversial የሆነ ማን ይቆጣጠራቸው የሚለው clearly የተቀመጠበትም ያለው ሁኔታም ያለም አይመስለኝም። ግብርና ሚኒስቴር እንደፈለገ license የሚሰጥበት ሁኔታ አለ። ወደ እኛ system ሲመጡም ደግሞ በእኛ መሰረት ተመዝነው license የሚሰጥበት ሁኔታ ነው ያለው እና ስጋ ላይም ችግር ሊኖር የሚችልበት ሁኔታ አለ። በጣም በተለይ እንግዲህ እንደ ባህል ሆኖ ጥሬ ስጋ የመብላት ልምዳችን ከፍተኛ ነው።
ከእሱ ጋር ተያይዞ እንግዲህ ምናልባት ዶክተር በዛ ላይም ያለበት ስለሆነ ያነሳዋልና ከእሱ ጋር ተያይዞ ሰፊ ስራ መሰራት አለበት ብዬ ነው የምወስደው። አሁን በእርግጥ ከኮቪድ ጋር ተያይዞ እንግዲህ ጥሬ ስጋ መሸጥ የተከለከለበት ሁኔታ ነው ያለ፣ ግን በድብቅም ሊኖር ይችላል። ሰፊ የሆነ ግንዛቤ ማስጨበጥና በተለይ እነዚህ ቄራዎች ላይ በተለይ ይህንን የመሸጥ አገልግሎት ከሚሰጡት ላይ ሰፊ የሆነ ቁጥጥር መካሄድ እንዳለበትም ታስቦ እንደ ተቆጣጣሪ የሚመለከታቸው ክፍሎች ጋር እየተነጋገርን ነው ያለ ነው። በተለይ እንደ አዲስ አበባ ያሉ ጋር አዲስ አበባ ኤፍኤምአካ ጋር እየተነጋገርን ነው ያለው እነዚህን control ለማድረግ እና ቅድም የተነሳው በተለይ እነዚህ butcher ኦቹ ወይም የስጋ ቆራጮቹ እንዴት ነው ንጽህና የሚጠብቁት የሚለው፣ በሬው እንዴት ነው ታርዶ የመጣው፣ በምን አይነት መንገድ ትራንስፖርት ሆነ የሚለው ነገር ሁሉ ቁጥጥር መደረግ ያለበት ይመስለኛል።
መልካም። የአዲስ አበባ ከተማ ግብርናና ይሄንን የሚመለከተው ተቋም መመሪያ ማውጣቱ ይታወሳል። በተለይ ልኳንዳዎችን በተመለከተ፣ ስጋ ቤቶችን በተመለከተ ያወጣቸው መመሪያዎች እንዳሉ ይታወቃል። ተግባራዊም እየተደረጉ እንዳሉ የምናስተውላቸው ነገሮች ይመስለኛል። በአተገባበር ላይ የተወሰኑ አልፎ አልፎ ክፍተቶች እንደሚኖሩም ያው ብዙ ታዛቢዎች የሚናገሩት ነገር ነው። ምናልባት ዶክተር የሚጨምሩልን ሀሳብ ካለ በዚህ ላይ በተለይ።
እሺ፣ አዎ፣ አይ የስጋ ጉዳይ የብዙ ሰው ጥያቄ ነው። ብዙም አጨቃጫቂ ነገሮች ስላሉት አንዱ ኮቪድ-19 ከእንስሳ የመጣ ነው ስለሚል በብዙ ሰው ላይ ስጋ የመብላት ፍርሃት አለ፣ ወይም ከከብት ወይ ከእንስሳ የሚመጡ ነገሮችን። ይሄ ግን ፍርሃት በተገቢ ሁኔታ የተወሰደ አይመስለኝም። አሁን በሽታውን ለመከላከል አንድ አቅማችንን መጨመር ነው። አንድ አቅማችንን የምንጨምረው ደግሞ እንደዚህ አይነት ምግቦችን ስንጠቀም ነው። ስጋ ከተውን፣ ወተት ከተውን ወይ እንቁላል ከተውን በጤናችን ላይ የራሱ የሚያመጣው ችግር አለ። ስለዚህ መልእክቱን በትክክል መንገርና እንዴት ነው መጠቀም ያለብን የሚለውን ነገር ማስረዳት ያስፈልጋል። የጥሬ ስጋ ጉዳይ አጨቃጫቂ ነው። ለምንድነው አጨቃጫቂ የሚሆነው? WHO ነው በብዛት ጥናቶቹን እያካሄደ ለዓለማት መልስ የሚሰጠው። የጥሬ ስጋ ጉዳይ ግን የዓለም ጉዳይ አይደለም፣ የኢትዮጵያውያን ጉዳይ ነው።
የእኛ ሀገር የተለየ ጉዳይ ነው።
ያው unique ጉዳይ ስለሆነ ነው ወይስ አይደለም የሚለው ራሱ እኛ እንደ ሳይንስ ማገዝ ያለብን ይመስለኛል። ኮቪድ-19 ያስተላልፋል ወይ ጥሬ ስጋ በመብላት ወይስ አይደለም? የተሰጠው መረጃ ይገባኛል። ምንድነው የምረዳው? የቫይረሱ ቅድም ተጠይቋል ከጂጂ ጋር፣ የቫይረሱ ባህሪ ገና ብዙ ያልተጣራ ስለሆነ እድላችንን ማጥበብ በጣም ጠቃሚ ነው፣ የምንጋለጥበትን መንገድ። ስለዚህ መንግስት እነዚህ አይነት ምርጫዎች ሲወስድ ሁሉ ነገር ትክክል ነው ወይም መረጃው ትክክል ነው ሳይሆን ያሉንን እድሎች ቀንሶ በህብረተሰቡ ላይ ሊመጣ የሚችለውን ችግር ለመቀነስ ነው። ለምሳሌ አይተላለፍም ብለን በልተነው መተላለፍ ቢጀምር እድላችንን አጣን ማለት ነው። ግን በዚሁ አያይዤ ማስመርዳት የምፈልገው እኔ ጥሬ ስጋን ባህል እንደሆነ አውቃለሁ፣ ተጠቃሚም ነኝ። ሁላችንም ተጠቃሚ ነን። እንደ ምግብ ባለሙያም ብሆን በባህልና ልምዶችን የምንቸገርባቸው ነገሮች አሉ። እነዚህ ነገሮች በመከልከል ብቻ መፍትሄ ይመጣሉ ብዬ አላስብም። ትክክለኛውን ነገር ምን ብናደርግ ነው? እዚህ ጋር አያይዤ ለመንግስትም ከዚህ በፊት ደጋግመን መረጃ ስንሰጥ የነበረው ለምሳሌ አባቶሮች ወደ ውጭ ዱባይና ሳውዲ አረቢያ ስጋ ሲላክ የምንቀባቸው ኬሚካሎች አሉ። ያንን ለእኛ ለምን አይደረግም? ጥሬ ስጋ ቀኑ ሙሉ ተሰልጥሎ ይውላል አይደለም? ግን መነፋት የሚችሉ ምንድነው ጨውጨው የሚሉ በጣሙ ላይም በባህላችን ላይም ትልቅ ለውጥ የማያመጡ ጉዳት የማያመጡ የተፈቀ ይሄንን እኮ ካላረግን ዱባይም ሳውዲ አረቢያም አትቀበለንም።
ጉዳት የማይኖራቸው።
Because የበሽታ መጠኑ እየጨመረ ስለሄደ ከኮቪድ-19 ውጪ ስጋ E. coli የተባለ በጣም ከባድ diarrhea ሊያስከትል የሚችል በሽታ በውስጡ አለው። በአመራረታችን ሂደት ደግሞ አንቲባዮቲክ ከብቶች በሽታ ላይ ስለሚጋለጡ የምንወስደው አንቲባዮቲክ አለ። የማሳደጊያ ሆርሞኖች ይጠቀማሉ። በእነዚህ ምክንያቶች በጠቅላላ ጥሬ ስጋን ሰው ባይበላ ይመከራል። አይ ባህሌ ነው አልሞክርም ግን ካለ ሳይንስ ማገዝ ነው ያለበት። የእኛ አስተዋጽኦ ዓለም የሚለው ነገር ቢኖርም ደግሞ በኢትዮጵያ context ደግሞ ምን ልናደርግ እንችላለን የሚለውን ነገር መረዳት ያስፈልጋል። ስለዚህ አሁንም ደጋግሜ መንግስት የወሰደውን እርምጃ ትክክል ነው። ሰዎች ጥሬ ነገሮችን መጠቀም አቁመው ቅድምም እያበሰሉ መጠቀሙ ግዴታ ነው። በዚህ ወቅት ነገሮችን መረጃዎች አግኝተን እንኳን ብንቀጥል እድሉ ቅድም እንዳልኩት ነው፣ ከሰውየው ሊተላለፍ ይችላል። ጥሬ መሆኑ እድላችንን በጣም ያሰፋዋል። ስለዚህ ያንን ለማስቀረት ነው እንጂ ቅድም የተናገርኩትን ነው መድገም የምፈልገው፣ ኮቪድ-19 በምግብ ምክንያት እስካሁን እየተላለፈ አይደለም። ይህንን እያልኩ ያለሁት ለምንድን ነው?
ምግብ ወለድ አይደለም እንደማለት ነው።
አይደለም ምግብ ወለዳል። ይህንን እያልኩት ያለው ምንድን ነው? ለጥሬ ስጋዋ ብለን የሰጠናት message በወተት ገበያው ላይ ከፍተኛ ቀውስ አስከትሏል። ገበሬው ኢኮኖሚውን እያጣ ነው። 12 ብር በሊትር የሚገዛው አጥቷል ገበሬው።
የማ ችግር ነው? የሰጠነው መረጃ አሳ፣ እንቁላል አትብሉ የሚለው ነገር ያመጣው ነገር ግን ቅድ ያለበት ምንድን ነው? ንጽህናውን ጠብቁ፣ አብስላችሁ ተጠቀሙ።
በአንድ በኩል በሽታውን ለመከላከል ተገቢ የሆነ አመጋገብ፣ በተለይ ምግባዊ ይዘታቸው የንጥረ ምግባቸው ጥሩ የሆኑ ምግቦችን መመገብ ጤንነታችንን ለመጠበቅም የተለያዩ በሽታዎችን ለመከላከልም ይረዳል ተብሎ ስለሚታመን ይሄን ማድረግ ይገባል ይባላል።
አዎ ልክ ነው እንላለን።
በሌላ በኩል ደግሞ ይሄኛው አለ።
ልክ
እነዚህ እንዴት ማስታረቅ ያስፈልጋል የሚለውን በደንብ ማየት ይፈልጋል። የሌላኛው ጥያቄያችን የተነሳው ከዚሁ መቀዝቀዝ አለበት የምግብ ሁኔታ ሲባል ነበርና እሱንም በደንብ እንመልከተው እስኪ። በምን ያህል ደረጃ መቀዝቀዝ ይኖርበታል? ምግቦች ከቀዘቀዙ ችግር ላይመጣ ይችላል የሚል ነገር ጠያቂያችን ሲያነሱልን ነበረ። እሱንም ማየት እንችላለን።
መልካም። ቅድም ዶክተር እንግዲህ እንትን ብሎታል፣ detail ኡን ሂዶበታል። ባክቴሪያዎች ወይም ቫይረሶች የየራሳቸው የሆነ ባህሪ ያላቸው፣ የየራሳቸው የሆነ temperature የሚፈልጉት አሉ። እነዚህ ባክቴሪያ እድገት ወይም ለቫይረስ እድገት የሚያባብሱ ነገሮች አሉ። ስለዚህ እነሱን ነገሮች control እናድርግ ነው እየተባለ ያለው። ከአንዱ ውስጥ እንግዲህ ምግብ ማቀዝቀዝ ነው። የአንድ ባክቴሪያ ወይም ቫይረስ ለመራባት የሚያስፈልገው የራሱ የሆነ specific የሆነ temperature ያስፈልገዋል። ስለዚህ ያንን ሙቀት መጠን ማሳጣት ከቻልን እንዳይራባ ማድረግ እንችላለን እየተባለ ያለው ወይንም ዶክተር ቅድም ሲያነሳ የነበረው ሳይንሱም የሚለው እንግዲህ ይህንን ነው። ስለዚህ እንግዲህ አንድ አትክልት ተገዝቶ ሄዶ ወዲያው ከመጠቀም ፍሪጅ ውስጥ deep fridge ውስጥ ገብቶ ወይንም ቀዝቃዛ እንትን ውስጥ ቢቆይ ያን ቫይረስ ከተወሰነ ሰዓት በኋላ ምናልባት እንግዲህ እንደውም የቫይረሱ እንትን ሆኖ ምግብ ላይ የተጠና ጥናት ምግብ ላይ ምን ያህል ይቆያል የሚለውን በ data ላይ ነው። የመተላለፍ ባህሪው ግን ያው ከ hygiene ጋር የተያያዘ ቅድም እኔም ዶክተርም ስናነሳው ነበረ ሊኖር ይችላል። ምን ያህል ሰዓት ይቆያል የሚለው በ data የተረጋገጠ ነገር ባይኖርም በዛ condition ውስጥ ግን ቫይረሶችም ባክቴሪያዎችም የማይኖርበት ሁኔታ አለ። በተለይ ቫይረስ በባህሪው በእንደዚ አይነት temperature ውስጥ የሚቆይ አይደለም። ባክቴሪያዎች አንዳንድ አሉ deep በሆነ ቀዝቃዛ እንትን ውስጥ የመቆየት ባህሪ ያላቸው። ቫይረስ ግን በእንደዚ አይነት temperature ውስጥ መቆየት የማይችል ስለሆነ ፍሪጅ ውስጥ ቢቆዩ የሚለው።
ፍሪጅ የሌለው ሰው ይኖራል መቼም በሀገራችን ያለው ሕዝብ ይቅርታ፣ ፍሪጅ ላይኖረው ይችላል። ምን ማድረግ ይችላል?
Okay። በባህል ብዙ የሚደረጉ የምግብ የማቆያ መንገዶች አሉ። አሁን ከስጋ ጋር ከተያያዘ ቋንጣ የምናደርግበት መንገድ አለ። ይሄ ሳይንሳዊ ነው። የመጀመሪያው የምግብ የማቆያ መንገድ በሳይንሱ በሰው አፈጣጠር የሚታወቀው እንደዚህ ጨው ወይም ሌላ ነገር ተጠቅሞ የማቆየት ሂደት ተገቢ ነው። ለአትክልትና ለአትክልቶችም ይህንን ማድረግ እንችላለን። በጨውና በ citric acid በጠርሙስ ውስጥ ወይ በእቃ ውስጥ አድርገን ብንዘፈዝፋቸው ምንም ሳይሆኑ ሊቆዩልን ይችላሉ። ይሄ ቀላል ይሆን በጨው አለስልሰህ ብቻ ውሃን በጥብጠህም ቢሆን ሊቆዩልን የሚችልባቸው መንገዶች ናቸው። ሌላው ደግሞ ከወተት ጋር የተያያዙ እንትኖችን ከሆነ ferment ማድረግ፣ ወደ ሌሎች product ላይ አይብ መቀየር ወይ ወደ ቅቤ መቀየር፣ ያ ምንድን ነው የቆይታው ጊዜ የሚቆይብን ከሆነ ይህን ችግር ለማስከተል እንዳይከሰትብን ነው። ግን በዚህ ጋር ተያይዞ ያው ሰዎች ፍርሃት ስለነበረ ከፍተኛ የምግብ የማከማቸት ስራ ነበር። እሱም አንዱ ችግር የምናከማቸው ምንድን ነው ብለን ማወቅ ያስፈልጋል። አትክልትና ፍራፍሬዎችን ገዝተን ልናከማች አንችልም።
የቆይታ ጊዜያቸው አጭር ስለሆነ።
የውሃ መጠናቸው ከፍተኛ ስለሆነ ምንም ብንታገለው ብሎን የሚሆን ነገር አይደለም ይሄ። ስለዚህ ግን አሁን እንደሚባለው ደረቅ ነገሮችን ማስቀመጥ፣ ዱቄት ያሉ ፓስታ ምናምን መቀመጥ ይችላል። ይሄ አንድ ዓመት በላይ ሊቆዩ የሚችሉ ነገሮች ስለሆኑ በእንደዚህ እነሱን ነው እንጂ ማስቀመጥ ከገዛንም ማስቀመጥ ካለብን እንጂ እርጥብ ነገሮችን በየጊዜው እየተጠቀምን ካልሆነ ራሱ የሚያመጣው የምግብ ደህንነት ችግር ከኮቪድ-19 በላይም ራሱ ሊሆንብን ይችላልና ይህንን በጣም መረዳት ያስፈልጋል።
መልካም። ከዚሁ ከኮቪድ-19 ጋር በተያያዘ የምግብ ችግሮች ሊኖሩ ይችላሉ ተብሎ ስለሚገመት ለሰዎች ምግብ የማቅረብ፣ የመስጠት፣ የመርዳት ሂደቶች ነበሩ። ንክኪዎችም ብዙ ሰዎች ጋር የመቀባበል ሂደቶችም እንዳሉ እናውቃለን። እዛ ላይስ እንደው ተጋላጭነት ይኖራል ወይ? በምን መልኩስ መሆን አለበት የሚለውን እንመልከት እስኪ።
ምናልባት እንግዲህ ይሄ ኮቪድ በሌላ መልኩ ግን ጥሩ ነገር ያመጣውም ነገር እንዳለ መታሰብ መቻል አለበት። አንደኛ የመረዳዳት ባህላችንም አሳድጓል። የተለያዩ ቢዝነስ አማራጮችም እየቀረቡ ያሉበት ሁኔታ ነው ያለ። አሁን ያልተጀመሩ ቢዝነሶች cook የተደረገ ምግብ በየቤቱ የማድረስ ስርዓት ውስጥም እየተጀመረበት ሁኔታ ነው ያለ።
በየቤት የማድረስ እንመጣበታለን። እሱ
ስለዚህ ከዚህ አንጻር ስናይ ይሄ እንደ መልካም ነገር መወሰድ ነው ያለበት። ነገር ግን ይህን ስናደርግ ደግሞ እጅግ በጣም ጥንቃቄ ማድረግ መቻል አለብን። በተለይ እነዚህ በእርዳታ መልክ ወይንም ምንድነው የጋራ ማዕድ በሚባሉ ሁኔታዎች ውስጥ የሚመጡ እንትኖች ብዙ ነው ንክኪ የሚኖራቸው።
ማዕድን የማጋራት።
ከሱቅ ላይ የሚገዛው ጋር ንክኪ አለ፣ ትራንስፖርት የሚደረግበት ቦታ ላይ ንክኪ አለ። ከዛ ወደ store ሊገቡ ይችላሉ፣ ወይም direct የሚሄዱበት ሁኔታ አለ። እስከ መጨረሻው ድረስ ንክኪ የሚፈጠርባቸው ሁኔታዎች ናቸው ያለ። ስለዚህ አሁን እኔ ብዙ ጊዜ ያለውኝ እንደዚህ አይነት ስራ የሚሰሩ ሰዎች glove አድርገው ነው።
ጓንት አድርገው ነው የምናያቸው።
ምናልባት glove ለራሳቸው ነው ሊከላከል የሚችሉት። Glove ኡ ግን more ደግሞ ከዛ ወደዛ product የ hygiene ችግር የሚፈጥርበት ሁኔታ አለ። ከዛ ይልቅ እኔ ቶሎ ቶሎ እጃቸውን የመታጠብ ባህል ቢኖር የተሻለ ነው የሚመስለኝ። ብዙ ጊዜ እንደ ወደ ሱፐርማርኬቶችም ወደ ምኑም ሲኬድ ሰዎች glove አድርገው እየሄዱ የሚገቡበት ሁኔታ አለ። Glove ኡ እነሱን ነው ሊከላከልላቸው የሚችሉት። ግን at least glove ኡ ላይ ያለው ሌላ ነገር ወደ ሌላ ነገር contamination እንዲፈጠር የሚያደርግበት ሁኔታ ነው ያለውና ስለዚህ አሁን ካነሳው ሀሳብ ጋርም ተያይዞ በጣም ጥንቃቄ መደረግ ያለበት ይመስለኛል። Single አንድ ስህተት ብዙ ዋጋ ነው sacrifice ልታስደርገን የምትችለውና በምን መልኩ ነው የገዛሁት? ከግዢው ነው የሚጀምረው ጥንቃቄው። በንጽህና ገዝቼዋለሁ ወይ? እንደው በተቻለ እንደታሸገ እስከ ካርቶኑ የሚገዛበት ሁኔታ ቢኖር፣ ከዛ ያንን እስከ ካርቶኑ የሄደ ጉዳይ የሚረከበው ሰው እጁን ታጥቦ ነው ወይ እየተረከበው ያለ፣ እኔ ሳስረክበው አውራጅ ጫኞች ውስጥ በእንደዚ አይነት ሁኔታ ናቸው ወይ የሚለው ሁሉ control በተደረገ መልኩ ቢሆን የተሻለ ይመስለኛል። ምግቡ አይደለም ግን በዛ ውስጥ ያለነው actor ኦች በማጓጓዝ ውስጥ ያለው እንትኑ የመበከል ሁኔታ የማያመጣበት ሁኔታ እንዳለ ይታየኛል።
የምግቡ አያያዝ፣ ያጓጓዝ። መልካም፣ ተጨማሪ ሀሳብ የሚነሳ ይመስለኛል ዶክተር እንደው እዚች ላይ።
አዎ፣ አይ ይሄ እኛ ኢትዮጵያውያን ብዙ ተሞክሮ አለን። ተሞክሮ ስል ሰርግም ቢደገስ ምንም ቢደረግ ምን ያህሎቻችን ታመን ወደ ቤት ገብተናል ብዬ ብጠይቅ ብዙ ሰው በቀረብኝ ድግሱ ባልሄድኩ የሚያስብል። ይሄ በየቤት ብቻ የሚደረጋል። በትልልቅም ሆቴል መስተንግዶ፣ ወርክሾፕም ስብሰባ አካሄደን አንዳንዴ እንደውም በተፈጥሮ ችለነው ነው እንጂ ለምሳሌ የውጭ እንግዶች ምናምን ሲመጡብን አንድ አይነት ምግብ በልተን እኛ ደህና ሆነን እነሱ በጣም ተሰቃይተው መስራት ያለባቸውን ስራ ሲተው ይታያል። ማለት ያለን የምግብ አያያዝ ሂደት በጣም ብዙ መሻሻል እንዳለበት በጣም የሚያመለክቱ ነገሮች አሉ። በዚህ አይነት ወቅት ደግሞ ያው ችግር ውስጥ ስለሆንን ብዙ የምናደርጋቸው ኤክሰፕሽኖች ይኖራሉ። ግን እነዚህ አይነት ነገሮችን ቢኖሩ እኔ በዚህ ሰዓት መምከር የምፈልገው እኔ ያስተማርናቸው ብዙ የምግብ ደህንነት ባለሙያዎች አሉ፣ ቤታቸው ተቀምጠዋል። በእንደዚህ አይነት የማዕድ ማጋራትና በተመሳሳይ ስራዎች ላይ supervise እያደረጉ ቢያግዙ፣ በጎ ፍቃድ ስራው ቢሆን ቤት አሉ ብዙ ያስቀመጥናቸው በየዩኒቨርሲቲው ተቀምጠው።
የበጎ ፈቃድ አገልግሎት የመስራት ስራ።
ያው ስራ አንዳንዴ essential ና non-essential ይባላል፣ ግን ለእኔ ሁሉም የራሱ የሚያደርገው አስተዋጽኦ ይኖራልና ያንን አተኩረን በጎ ፍቃድ ውስጥ ለሰዎችም ለተማሪዎችም ቤት ለተቀመጡት መንገር የምፈልገው በየአካባቢያቸው እንደዚህ አይነት ስራ የሚሰር ቢኖር at least በምግብ ደህንነት ያገኙትን እውቀት እዛ ለሚሰሩት ሰዎች ማስገንዘብ፣ እንደዚህ አታርጉ፣ እንደዚህ አትሁኑ እየተባለ እንደው supervision ኑ ቢኖርና እገዛው ቢኖር በጣም ጥሩ ነው የምለው። ይህንን ማያይዘው የትምህርት ቤቶች ምገባ ተጀምሯል። Unfortunately ሁለቴ outbreak እንደተከሰተ ሰምቻለሁ በህፃናት ላይ። ስለዚህ ለዚህ ለመንግስትም ማሳሰቡ ደጋግመን እነግራለን። ባለሙያ ቢሳተፍበት ቦርዶች ላይ የእንደዚህ አይነት ፕሮግራሞች ቦርድ ላይ ከኤፍኤም አካም ይሁን ከባለሙያዎች እንደዚህ አይነት ምግቡ ማቅረቡን ብቻ ማሰብ የለብንም።
የደህንነቱን ጉዳይ እኩል መታየት አለበት።
የደህንነቱ ሲከሰት፣ አዎ ሲከሰት የሚያመጣው ችግር አንዳንዴ ከርቀት ሆነን እንሰማለን። እንዴት ግን contribute እንደምናደርግ ራሱ ግራ ይገባናል። እና ባለፈው ሁለቴ የተከሰቱ ስራዎች አሉ። አሁን የዚህ የምግብ እደላው ስለሚቀጥል እንደዚህ አይነት የምግብ ደህንነቶች ስርዓት ላይ ትኩረት ሊደረግ ይገባል። በዚሁም ተቆጣጣሪውን አካል ግንዛቤ መስጠት የምፈልገው ፍቃድ እየተሰጡ ነው በየቦታዎች ምግብ እንዲመረቱ ባስ ላይ አድርጎ ዶሮ ሲሸጥ አይቻለው። አንዳንዴ ይደነግጣለሁ። ለምንድን ነው?
ማከፋፈያዎችም አሉ ለህብረተሰቡ ቅርብ እንዲሆኑ ለወጣቶች የስራ እድል ለመፍጠርም ጭምር ነው።
አዎ ፍሪጅ አለው ወይ? ፍሪጅ አለው? አዎ ፍሪጅ አለው ወይ? ያንን ዶሮ እየጠበሰ ሲሸጥልህ ከጠበሰ በኋላ የሚያቀዘቅዝበት ቦታ አለ ወይ? እነዚህ አይነት ፍቃዶችን ገና ሳይስፋፉ በየመንገዱ የሚሸጡ ነገሮችን መቆጣጠር ከስራ እድል ፈጠራ ሊሆን ይችላል። ቅድም እንዳውም ዶክተር በትረ አንድ ሲል የነበረው እንደ ካፒታላቸው አይተን አቅም የተለያየ criteria እንሰጣለን የሚለው አደገኛ ነው። ምግብ ደህንነት ከሆነ ለሁሉም አንድ አይነት criteria ነው መሰጠት ያለበት። አንዳንዶች እንዳውም አሁን ትልቅ ካፒታላቸውን ትተው ወደ አነስተኛ ጥቃቅን እየገቡ ነው። ለምን? ህጓን ለማልፋት።
ቁጥጥሩ ላላ ያለ ስለሚሆን እዛ።
አዎ ህጓን አልፎ ይሄ ተወዳዳሪነትን የሚያሳጣል። ስራ ፈጠራን ብንለው ስራ ፈጠራው ግን መሆን ያለበት ያስቀመጥነውን እንትን ላሟላ ነው። ስለዚህ እነዚህ አነስተኛ ጥቃቅን የሚሰሩትም እኮ ወደሚቀጥለው ነገር እንዲሻገሩ ነው የምንፈልገው። ስለዚህ እታች ሆነን ያልሰጠናቸውን ግብዓት እውቀት ከፍ ብሎም ሊያደርጉት አይችሉም።
መልካም፣ እንመለስባቸው እነዚህን ጉዳዮች መስመር ላይ እንዳናቆያቸው ነው ተሳታፊያችንን።
ስለዚህ እሺ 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 እሺ።
ሄሎ ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
እንተዋወቅ። ቴሌቪዥን ቢያጠፉልን የበለጠ እንደማመጣለን።
ሳምሶን እባላለሁ፣ ከአድዋ ነው።
አጠፉት ቴሌቪዥኑን ያስተጋባል። አሁንም ይዝጉት እባክዎ።
አጥፊው ቲቪ።
ከዘጉት ነው መደማመጥ የምንችለው፣ ያለበለዚያ ያስቸግረናል።
እሺ፣ አጥፍቼዋለሁ።
ዘጉት። በጣም ጥሩ፣ ይቀጥሉ እስኪ።
አሁን ዝግጅታችሁ እንኳን ወቅታዊ ነው። በጣም ነው ደስ የሚያለኝ። ዶክተሮችም በጣም ነው ያደነቅኳቸው እና ስለ ሰላጣ ምናምን ሲነገር እስከ በውሃ ሳሙና አድርገን መታጠብ ምናምን ተጠራጥረን ነው የነበር ነው አመጋገባችን ራሱ። እና አሁን ጥሩ ትምህርት አግኝተናል። በምን አሁን ሂጄ ገበያ ስንገዛ ግሎቭ የላቸውም፣ ማስክ የማያረጉ ገዝተህ ስትመጣ ከብር ያለው ንክኪ ለልጆች እንዴት ያክል ሊጎዳ ይችላል። ዳቦ ስንገዛ ራሱ ከሱቅ ነው፣ በእጃቸው ነው የሚይዙት፣ ቆጥሮ ነው የሚሰጡሽ። እና እሱ አካባቢ ምን መደረግ እንዳለበት ወይም እንዴት ተጠራጥረን አሁን እቤት መብላ እንትን እቤት ቤት መዘጋጀት ነው የጀመርነው። እና ምግብ ቤትም ሂደን ሬስቶራንት ስንበላ ጨው ንክኪ ያለው ጨው ስትጨምርበት ወደ ምግቡ ያለበትም የሌለበትም የመተላለፍ አቅሙ እንዴት ነው፣ ሆድህ ገብቶ ሊጎዳ ይችላል። እሱም ትንሽ ግንዛቤ ለማግኘት ስለሚያስፈልገን ነው።
እሺ፣
ለስራ ስንወጣ ያለን አካባቢ ደግሞ ንክኪ ስላለው እዛ አካባቢም እንዴት ቢደረግ ይመከራል።
መልካም።
በዚህ ተጠራጥረን ውጭ መብላት ትተናል።
እና
ያ የታሸጉ ምግቦችም እንዴት ማደረግ ያለባቸው አሁን ጥሩ ትምህርት ነው ያዘጋጃት እና ማመስገንም እንፈልጋለሁ።
እሺ፣
የተከታተልነው ነው ዝግጅቱ።
እናመሰግናለን።
ሰላጣ በምን ቢታጠብ ይመከራል? በሎሚ ብዙ ቫይረሱ ሊገለው ይችላል።
እሺ
ከብር አሁን ብርና ሰላጣ አብሮ ነው የሚሰጡ። ብሩ ይቀበልሃል። በዛ ደግሞ ሰላጣ ወደ ፌስታል ከቶ ነው የሚሰጡ እና ወደ ቤት ስትገባ እንዴት አድርጎ ቢታጠብ ይመከራል?
እሺ እሺ፣ እናመሰግናለን።
እና አመሰግናለሁ።
ጥያቄዎቹ ግልጽና ተገቢ ናቸው። ምላሽ ይሰጥባቸዋል። ይከታተሉን። መልካም። የተጀመሩ ነጥቦች ላይ ትንሽ መቋጫ እናብጅላቸው። በተለይ ይሄ አነስተኛና ጥቃቅን ተደራጅተው የሚሰሩ ወጣቶች ምግብ አቅርቦት ላይ ዝግጅትና ማከፋፈል ላይ የሚሰሩ ወጣቶች ይኖራሉ። የሚሰጣቸው የፈቃድ ሁኔታም ቀደም ሲል የነገሩልን የጠቀሱልን ነበር። ምናልባት ዶክተር መቋጫ የሚያነሱት ነጥብ ካለ ለእርስዎ እድል ልስጥና ተጨማሪ ሀሳቦችን ወደ እርስዎ እመጣለሁ።
ያው ወደ በትረ ነው የሚሄደው። እኛ በሳይንሱ ያለውን ግንዛቤ ከመስጠት በስተቀር አዎ ገብቶኛል።
አዎ፣ ሳይንሱ ላይ ስላቋረጥኮት ይጨርሱት ብዬ ነው።
አይ አሁን ማለት ያልኩትን ለመረዳት ማለት ነው። ይሄንን ስንል ወጣቶቹ ላይ የስራ እድል እንዳይፈጠር ምናምን ከማድረግ ሳይሆን ሰው ላይ የሚደርሰውን ነገር መገንዘብ ያስፈልጋል ማለት ነው። የማንኛውም ሰው ኃላፊነት ነው ደህንነቱ የተጠበቀ ምግብ ለህብረተሰብ ማቅረብ ቅድም መብት ነው የተባለው ስላለ እንደዚህ አይነት ስራ ፈጠራዎችን በምናካሄድ በተለይ ከምግብ ጋር ተያይዞ አሁን በብዛት የሚፈጠሩ ስራዎች ያው ምግብ የሁላችንም ነገር ስለሆነ እንትኖቹ በጠቅላላ ወደ ሳኒታይዘር አሁን ተቀየረ እንጂ ብዙ ነገሮቹ እየተቀየሩ ያሉት ወደ ምግብ ናቸው። ስለዚህ እኔ ደረቁ ነገር ዳቦ መከፋፈሉ ምኑ የሚያመጣው ችግር በጣም ትንሽ ነው። ግን ከእንስሳት ተዋጽኦ ጋር አንዳንድ ምግቦች ላይ በህብረተሰብ ላይ ሊያደርሱ የሚችሉት ነገሮች ትንሽ ጥንቃቄ ስለሚፈልጉ አንዳንዴም ደግሞ ይችን የህግ ክፍተት ተጠቅሞ ሰዎች በትክክለኛው ፍቃድ ወደሚፈለገው ደረጃ ደርሰው መሄድ ሲገባቸው አንድ የምሰራበት የእንጀራ ፋብሪካ ነበረ። በፋብሪካ ደረጃ እንጀራን አምርቶ ማቀነባበር ይፈልግ ነበረ። ብዙ ዓመት ታግሎ የቸገረው ምንድን ነው? እሱ ብዙ ወጪ ስላለበት 4 ብር ይሸጣል። በአነስተኛና ጥቃቅኑ 2 ብር ይሸጣል። ስለዚህ ይህ ሰውዬ ከቢዝነስ ውጭ ነው የሆነው። ግን ኤፌማካ ሁሌ መጥቶ የሚቆጣጠረው ማንን ነው? ይህን ሰውዬ ነው። Because በትክክል ስለሚያገኘው criteria ዎቹ በጣም ጥብቅ ስለሆኑ በኢንዱስትሪው ላይ በምግብ ማቀነባበር ስራው ላይ የሚሰራውን ሰው discourage እያደረገው ከስራ እየወጣ ነው። ስለዚህ ይሄ እንዳይከሰት balance ኡ የት ጋ ነው የሚለውን በህግ ማዕቀፍ ሰጥቶ ስራው መፈጠሩ ጥሩ ነው። አንዳንዱ ነገሮች criteria ዎችን ልንቀንሳቸው እንችላለን። ግን በምግብ ደህንነት ላይ መደረግ ያለባቸው ነገሮች ግን መቀየር ያለብን አይመስለኝም እና ተመሳሳይ የመጫወቻ ህግ ለሁሉም ሊሰጠው ይገባል። ያንን ታግሎ መውጣት የሁሉም ስራ ሊሆን ይገባል።
መልካም። ተጨማሪ እዚህ ላይ በደንብ መታየት ያለበት ይመስለኛል።
አይ በደንብ መታየትም ያለብን ነው። ምናልባት ቅድም ሳነሳው በካፒታል ደረጃም ሲከፈል የምግቡን ባህሪ መሰረት አድርጎም ሲከፈል እንግዲህ በአዋጅ የተሰጠን ቅድም አንስቼዋለሁ። አዲስ አበባ ላይ ተመርቶ ከአዲስ አበባ ውጭ የሚሄዱ ከሆነ ነው። ስለዚህ እነሱን ለማድረግ እንደየአቅማቸው criteria ን ያበጀንላቸው። እንደየአቅማቸው ሲዘጋጅ ግን አንድ መገንዘብ ያለብን ሊተው የማይችሉ criteria ዎች ለሁሉም እኩል ናቸው። እንደ ጠቅላላ የተቀመጡ አሉ። ባለሙያ ሳይኖር ማምረት አይቻልም። ባለሙያ ላይ ትንሽም ሁን ትልቅም ሁን ምናልባት የቁጥር ልዩነት ሊኖራል እንጂ compromise የሚደረግ አይደለም። አንድ ወተት አምራች ልምጣ ቢል ትልቅም ይሁን ትንሽም ይሁን pasteurizer አለ የለውም የሚለውም ነገርም compromise የሚደረግ አይደለም። ሌሎች ሌሎች ነገሮች ናቸው በ safety issue ላይ ከፍተኛ የሆነ ተጽዕኖ የማያመጡት ላይ ጫና አላደረግንም። ለምሳሌ ከባለሙያ አንጻር ብንሄድ hygiene ወይንም የንጽህና አጠባበቅ ባለሙያ አንዱ criteria ችን ነው። ትልልቅ ድርጅቶች ላይ እንጠይቃለን። የ100ና የ500 ሺህ ብር ካፒታል ይዞ የሚመጣ ሰው ላይ ግን የዚህን ያህል ምርቱ ብዙ አይደለም፣ record ኡ ካለው ምን ካለው በዚህ መልኩ ማስጠበቅ ይችላል በሚል እንደነዚህ አይነት ነገሮችን ነው compromise እያደረግን ያለ ነው። በአጠቃላይ ግን መሰረታዊ የሆኑ ቅድም ያነሳዋቸው ለምሳሌ ወተት ለማምረት ትልቅም ይሁን ትንሽ አምራችም ይሁን መካከለኛም ይሁን በሶስቱ ደረጃ ውስጥ የሚቀመጥ pasteurizer ከሌለው ያን ምርት አምርቶ ወደ ገበያ ማውጣት አይችልም። ባለሙያዎች አስፈላጊ የጥራት ቁጥጥር ባለሙያ ከሌላቸው ያንን ምርት አምርተውም ወደ ገበያ ማውጣት አይችሉም። ስለዚህ compromise ያደረግናቸው ሌሎች ሌሎችን ነው እንጂ እነዚህ አስገዳጅ መሰረታዊ የሆኑ የምግቡን safety በጣም ከፍተኛ በተጽዕኖ ሁኔታ ሊያመጡ በሚችሉ ጉዳዮች ላይ ትንሽ የሚሆን ትልቅ የሚሆን compromise የተደረገ ነገር የለም። እሱን ይይዛል። በተለይ አሁን ዶክተር ካነሳው ጋር ተያይዞ አሁን ብቅ ብቅ ያሉ ቅድም ብየዋለሁ እንግዲህ አንድ የ business opportunity እየሆነ ነው የመጣው እና ከዚህ ጋር ተያይዞ ብዙ ወጣቶች የተለያዩ ነገሮችን ይዘው እየመጡ ነው። አንድ ነገር ግን እንደ ቁጥጥር ችግር የሆነ ነገር አለ በግልጽ መነሳት ያለበት። እንግዲህ የፌዴራል ስርዓት ነው ያለን። የፌዴራል ስርዓት ሲኖር እንግዲህ የፌዴራል ቁጥጥር የሚገባበት አለ፣ የፌዴራል ቁጥጥር ደግሞ የማይገባበት ወይም የማይደርስበት ለክልሎች የተሰጠ አለ። ክልሎች በራሳቸው catchment area ውስጥ ወይም በአዲስ አበባ እንደ አዲስ አበባ ከተማ አስተዳደር ያለውን ማንኛውንም አሁን ዶክተር ያነሳውን አይነት እዚሁ ተመርቶ እዚሁ ላይ የሚከፋፈል ከሆነ license ይሰጣሉ። የሚሰጡበት criteria አለ። ግን ምንድነው አሁን ችግር እየመጣ ያለው? የክልሎች regulatory ዎች ወይም ተቆጣጣሪ አካላት የሚሰጡበት የፍቃድ አሰጣጥና የፌዴራሉ የቁጥጥር አካል የሚሰጡበት የቁጥጥር መስፈርት ተመሳሳይ ወይም harmonize ያለመሆን ችግር ነው።
የተናበበ የተቀናጀ አይነት አይደለም።
እየተናበበ አንድ አይነት አይደለም። አዲስ አበባ ኤፍኤምአካ ብድግ ብሎ ሄዶ ዛሬ ዶሮ አርጄ እንደዚህ አርጌ ልስጥ ቢል በራሱ criteria ሊሰጥ ይችላል። ስለዚህ ምንድን ነው መሆን ያለበት? እኔ የሚታየኝ እኛም እየሄድንበት ያለ ነው የ license አሰጣጡን ሂደት harmonize የማድረግ ስራ ነው። ተመሳሳይ ቅድም ባልኩት እንግዲህ እንዳቅም አለ እኔ እንደ ምርቱ ባህሪ ያለው ሆኖ፣ ስለዚህ እነዚህን አምራቾች ከቢዝነሱ ላለማስወጣት ሲባል harmonize የሆነ ትክክለኛ አመራረት ስርዓት መምጣት መቻል አለበት ማለት ነው። አንዳንዶቹ ምንም ባለሙያ ሳይቀጥሩ ወጪ ሳይኖርባቸው እንጀራውን ጋግረው ቅድም ዶክተር እንዳለው ያደርሳሉ። ሌሎቹ ደግሞ በእኛ system ውስጥ መግባት ያሉባቸው ደግሞ እኛ ስለምንቆጣጠራቸው ሌሎች ነገሮችን ማሟላት ስላለባቸው ወጪ አለባቸው። ስለዚህ እነዛ ወይ ወደዛኛው ነው እንዲገቡ የሚፈልጉት።